እማዝነው ቤተ ክርስቲያኗን የተከራዩ ባለሱቆች ታቦት ወጥቶ አያከብሩም። አቤት ፍርጃ፣ አቤት ፍርጃ፣ አቤት በዓት! አይተርፉ አያተርፉ። ነጋዴ ነጋንዴ ብለህ ነው የምትመጣው። ነጋዴ ነጋንዴ አይተርፉ አያተርፉ። ተስተካከል። ጥፍርና ጠጉር መቼም ሀገር አያበለጽግ። ፍራሹን እግዚአብሔር ያጥራው። የእናቴ ልጅ እንደው ምን የሆነ የዚህ የጥፍር ውጤት የአውሬነት ምልክት ነው። ሰደበን እንዳትሉ። መጠጥ ሻጭ አይጸድቅም፣ ዘር አይወጣለትም። ወሬ ብቻ። ኧረ እጃችሁ ይቆፍር፣ እጃችሁ አርሰናል ይላል። ጓሮ ጎመን የለውም። አርሰናል ብሎ አፉን ሲከፍት ያመሻል። የጠገበ ነጭ ሲራገጥ ያመሻል። አትስልም። ኧረ ተው እስኪ ጠራን ጠብቅ። ኧረ ተው አቅምህን እወቅ። የማይፈለገውን አትፈልግ፣ የማይገባውን አትጠይቅ። አራጣ የሚያበድር ጉቦ የሚበላ ለዘላለም የታወከ ነው። የተማረ ያስተምራል እንጂ ጽንስ አስወርጅ ይላል። ልጅ እኮ የእግዚአብሔር የጸጋ ስጦታ ነው። ልጆቻችሁን ምከሩ። ይሄ የመንገድ ላይ ጨዋታ፣ ይሄ እሁድ ቀን ሌላ ልባሌ ስራ ሳታስቀድሱ ቤተ እግዚአብሔር ሳትደርሱ የምታደርጉት ነገር ያጠፋችኋል። ይህንን መንፈሰ ጽድቅ፣ አካላዊ ባህሪ፣ አክባሪ ሕይወት፣ አንድ መንፈሰ ሐሰት አለና ከዚያ ሲለይ ይህ የእውነት መንፈስ እስኪያድርባችሁ ድረስ ጠብቁ። ዘይክል ዓለም ነሲኦቶ፣ እርሱም ይህ መንፈስ ቅዱስ ዓለም የማያየው፣ ዓለም የማያውቀው፣ ዓለም ሊቀበለው የማይችለው የእውነት መንፈስ። ዓለም የማያውቀው ማለት አሁንም ዓለም አያውቀው መንፈስ ቅዱስ። መንፈስ ቅዱስ በዓለማዊ ሰውነት ላይ አያድርም። በሌቦች፣ በውሸተኞች፣ በአመንዝራዎች፣ በሰካራሞች፣ በእናቴ ልጅ በጉቦኞች፣ በጠቅላላው ኃጢአት በሚሰሩ ላይ ይህ መንፈስ ቅዱስ አያድርም፣ አያውቁትም። ይህ መንፈስ ቅዱስ በዓለማዊ ሰውነት ላይ አያድርም አላቸው። እነሱን ግን አስተምሮ የእናቴ ልጅ እናንተ የዓለም ብርሃን ናችሁ፣ ብርሃን አድርጓቸው ወደ ብርሃን እንለውጡ። እናንተ የዓለም ጨው ናችሁ፣ ለዓለም የሚጣፍጡ ጨው አድርጎ የኔ ጌታ አስተምሮ አስተካክሎ ለመንፈስ ቅዱስ ያመቻቻቸውን ይህ መንፈስ ቅዱስ በዓለማዊ ሰውነት አያድርም፣ በእናንተ ላይ ግን ያድራል አላቸው። የተዋሕዶ ልጆች ከአብነት ትምህርት ቤት ጀምሮ በአባቶቻችን ሊቃውንት ሲማሩ እንደ ንጹሐን አባቶቻችን ሐዋርያት ያ የሚያስተምሩት ከሐዋርያት የተቀበሉት ቃል አሳምሮ እናት ልጅ መምህራን እኮ የተዋሕዶ ልጆች መነኮሳቱ ንጹሐን አባቶቻችን እኮ ለክርስቶስ የሚያጩ ሽማግሌዎች ናቸው። ሙሽራው ይመጣል። ሙሽራው ክርስቶስ ነው። እናንተ እኮ የክርስቶስ ሙሽሮች ናችሁ። ደስ ይበላችሁ። መጨረሻችን ያብጀው። እናቴ ልጅ ሙሽሮች ናችሁ እኮ። እየታጫችሁ እኮ ነው ያላችሁት። አሁን እኮ እየታጫችሁ ነው እኮ ያላችሁት። በቃሉ የጆሮውን ጉትቻ የእናቴ ልጅ እንደው ምኗንም ምኗንም ለጠፍጠፍ እንደው ምኗንም ምኗንም የጣቱንም ቀለበት ያንገቱን ሐብል ሙሽሪት ባላት አቅም ትኳኳላለች። ባላችሁ አቅም እስቲ መንፈስ ቅዱስ የሚያስተምረውን የእናቴ ልጅ እንደው አይነ ርግቡን የጆሮ ጉትቻውን የጣቱን የአንገት ሐብሉን እያደረጋችሁ እስቲ ተኳኩላችሁ ሙሽራውን ጠብቁት። እናቴ ልጅ እያጩ እኮ ነው። ሽማግሌዎች እኮ መጥተዋል ሊያጯችሁ። እናቴ ልጅ እነሆ በሚማሩት በዛ በአብነት ትምህርት ቤት በሚማሩት ቃል እናንተ የዓለም ብርሃን ናችሁ እንዳለ 3 ዓመት ከ3 ወር አስተምሮ እነኚህ ንጹሐን አባቶቻችን የክርስቶስ ሙሽሮች ሙዜው ሙሽራው አድርጓል። ሙዜዎቹ የክርስቶስ ሙሽሮች በእናንተ ላይ የሚያድረው ይህ የእውነት መንፈስ እነሆ በዓለማዊ ሰውነት አያድርምና በእናንተ ላይ ለዘላለም ጸንቶ ስለሚኖር ጠብቁ። ቅዱስ ጳውሎስ የለም እንደ ዛሬ? በቅዱስ ጳውሎስ ስም ውጣ አጋንንትን ማለት ይቻላል እኮ ዛሬ። በቅዱስ ጴጥሮስ በ12ቱ ሐዋርያት ቃል ታስረሃል ማለት ይቻላል እኮ። አባቶቻችን እኮ ቤተ ክርስቲያን ያወገዘችውን እርጉም በስልጣነ ጴጥሮስ ውጉዘ ለይኩን ውጉዝ ከመ አርዮስ ብለው ነው እኮ የሚያወግዙት።
ከስርዓት የወጣውን፣ ቤተ ክርስቲያንን የሚያስነቅፍ፣ ሃይማኖትን የሚያስነቅፍ ስራውን የሰራሁት በምድር ያሰራችሁት በምድር ሰማይ በምድር የታሰረ ይሆናል ብሎ መርጦ የሾማቸውን 12ቱን ሐዋርያት፣ እናቴ ልጅ፣ 72ቱ አርድእት፣ ቅዱሳት አንስት አሉ። እነሱም በውስጡ አሉበት። እነዚህም ባለ ስራ ናቸው። ቋንቋውንም ተካፍለውታል። ስለዚህ ይህ መንፈስ ቅዱስ በእናንተ ላይ አድሮ ለዘላለም ነው ያለው። ዛሬም ቅዱስ ጴጥሮስ 12ቱ ሐዋርያት ስራ እየሰሩ ነው። ይህ ለዘላለም አድሮባችሁ የሚኖር መንፈስ ቅዱስ እስክትቀበሉ ድረስ እንዳትናወጡ፣ ከቤት ወደ ቤት እንዳትዞሩ። የእናቴ ልጅ፣ በተለይም በዚህ መንፈስ ቅዱስ የተሾማችሁ ንጹሐን ካህናት እዚያም ዘው፣ እዚያም ዘው፣ እዚያም ዘው የለም፣ እዚያም ዘው የለም። ተጠንቅቆ መኖር እርምጃችንም አለባበሳችንም። ቅዱስ ጳውሎስ እናንተ እኮ ክርስቶስ፣ እናንተ እኮ ሰው ሁሉ የሚያነባችሁ መልእክቶቻችን ናችሁ። ቅዱስ ጳውሎስ መልእክቱን ዓለም እንደሚያነበው ዛሬም እናንተ ክርስቶስ ዓለም ሁሉ የሚያነባችሁ ናችሁ ነው ያለው። መልእክቶቻችን ናችሁ። ተነበቡ። አለባበሳችሁ ይነበብ፣ አረማመዳችሁ ይነበብ፣ ትዳራችሁ ይነበብ፣ ስራችሁ ይነበብ። የሚያስነቅፋችሁን ነገር አትስሩ። መንፈስ ቅዱስንና እግዚአብሔርን አታሳዝኑ። ከዚህ በኋላ ያዝ የእናቴ ልጅ አስተውሉ። እቀጥላለሁ። ቁጥር 17 ላይ ነግሬያችኋለሁ። ይህ የእውነት መንፈስ፣ መንፈሰ ጽድቅ በእናንተ ላይ ባደረ ጊዜ ሁሉን ያስተምራችኋል። ይህ መንፈሰ ጽድቅ የሸረሪት ድር በነፋስ ፊት እንዳይቆም ብጥስጥስ እንዲል ዓለማዊ ሰውነት ሊሸከመው አይችልም። ይህ መንፈስ በእናንተ ላይ እስኪያድር ድረስ ጠብቁ። አንትሙሰ ተአምርዎ፣ ነገር ግን ይህ መንፈስ ቅዱስ በእናንተ ስለሚኖር በውስጣችሁ እናንተ ታውቁታላችሁ። እርሱም ይሄ መንፈስ፣ ይህ የእውነት መንፈስ፣ ይህንን የእውነት መንፈስ ገንዘብ ካደረጋችሁ በኋላ፣ ይህ መንፈሰ ጽድቅ በእናንተ ካደረ በኋላ እናንተ በውስጣችሁ ድውይ ሲፈውስ፣ ሙት ሲያነሳ፣ ለምጽ ሲያነጻ፣ እውር ሲያበራ፣ ሽባ ሲያረታ፣ ጎባጣ ሲያቀና፣ በውስጣችሁ ቋንቋ ሲተረጉም እናንተ ታውቁታላችሁ። ይህንን መንፈስ፣ ይህንን የእውነት መንፈስ፣ ይህንን ለዘላለም በእናንተ ላይ አድሮ የሚኖር ይህንን የእውነት መንፈስ እስክትቀበሉ ድረስ ጸንታችሁ ኑሩ። ይህ መንፈስ በዓለማውያን ሰዎች ላይ አያድርም። በጉቦኛ ላይ አያድርም። በሌባ ላይ አያድርም። በዘረኛ ላይ አያድርም። በአመንዝራ ላይ፣ በሰካራም ላይ አያድርም። ይህ መንፈስ ቅዱስ በንጹሐን ላይ ነው የሚያድረው። ይብላኝላቸው የእናቴ ልጅ። ከዚህ በኋላ ቁጥር 18 ላይ ወኢየኀድገክሙ እጓለ ማውታ ትኩኑ፣ ወላጆች እንደሌላቸው ልጆች አልተዋችሁ። አይገርምም? እነሆ አንድም ድሆች ትሆኑ ዘንድ አልተዋችሁም። እስመ አነ እመጽእ ኀቤክሙ ዓዲ እምድኅረ ኅዳጥ መዋዕል፣ ወደ እናንተ እመጣለሁ፣ ገና ጥቂት ዘመን አለ። አንድም ከጥቂት ቀን በኋላ ወደ እናንተ እመጣለሁ። ጥቂት ቀን ያላት መንፈስ ቅዱስን የሚልክባት። ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ አላቸው። የሚገርመው ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ሁለት ጊዜ አይተውታል ንጹሐን ሐዋርያት። አንደኛ በሁለተኛው ሱባኤ ድንግል እመቤታችን በዕርገቷ ራሷን መንበር አድርጎ፣ ራሷን መንበር አድርጎ ሰራኢ ካህን ሆኖ ቅዱስ ጴጥሮስን ተራዳኢ፣ የታደለ ቅዱስ እስጢፋኖስን አንጥቶ ቀድሶ አቁርቧቸው ሁለተኛ ጊዜ ሁሉንም ይዟቸው አድርጎ እመቤታችን ያለችበትን ክብሯን አሳይቶ መልሷቸዋል። ምስጋና ይድረሰው ልዑል እግዚአብሔር አምላካችን። ልብ አድርጉ። ከጥቂት ቀን በኋላ እመጣለሁ ያለው ከ10 ቀን በኋላ መንፈስ ቅዱስን ስለሚልክ ድጋሚ እመቤታችን ባረገች በአራተኛው ዓመት ሰኔ 20 ቅዱስ ጳውሎስ፣ ፊልጶስ፣ የእናቴ ልጅ፣ በርናባስ በፊልጵስዩስ ወንጌል አስተማሩ። ጣዖትን አዘጉ። ተዘጋ ጣዖቱ። የት እንጸልይ? ቤተ ክርስቲያን ስሩልን አሏቸው። ያለ እኔ ምንም ምን ማድረግ አትችሉም። 15 ምዕራፍ ዮሐንስ ወንጌል ቁጥር 5 እንዲህ ብሎን የለም እንዴ? እንለምነው። ወዲያው ለንጹሐን ሐዋርያት ተላላኩ። ሁሉም በያሉበት ሱባኤ ያዙ። ልክ ሱባኤውን ሲጨርሱ ሁሉን የሚያውቅ የኛ ጌታ ክብር ይግባውና መድኃኔዓለም በደመና ፊልጵስዩስ ላይ ሰበሰባቸው ንጹሐን ሐዋርያትን፣ ሰበሰባቸው ንጹሐን ሐዋርያትን ፊልጵስዩስ ላይ ኑ አላቸው። ወደ ምስራቅ ወሰዳቸው። ሶስት ድንጋዮች አሉ። መጡ። እንደ ሰም እየተሳቡ እሳት እንደነካው ሰም 24 12 አደረጋቸው ይላል። በሉ የጠራኋችሁ የሰበሰብኳችሁ አንደኛ ህንፃ ቤተ ክርስቲያን ላስተምራችሁ። ምንድን ነው ያልኩት አሁን? ሁለተኛ ስርዓተ ቤተ ክርስቲያን ላስተምራችሁ። ሰኔ 20 በስንክሳሩ አለ፣ በቅዳሴው ክፍል 3 ቅዳሴ ማርያም አንድምታ ላይ አለ። ይብላኝላችሁ ከዚህ ምስጢር የወጣ ቤተ ክርስቲያን የሰራችሁ ሰዎች መስዋዕቱ አይለወጥ፣ ጸሎቱ አያርግ፣ ከንቱ ልፋት አይቻልም። እስቲ ላሊበላ ሂድ፣ እስቲ ይምርሃነ ክርስቶስ ሂድ። መቅደሱን በመጋረጃ ቅድስቱን በመጋረጃ ሰርተውታል። የተዋህዶ ልጆች እናንተ ልጅ ካልተዞረ ቅኔ ማህሌት ካልገበበው መቅደስ አይባልም። ጉልላቱ ላይ ያለው መስቀል ከመንበሩ ከህብስቱ ካልተገናኘ መስዋዕት አይለወጥም። ከመንበሩ ህብስቱ ጉልላቱ ላይ ካለው መስቀል ጋር መገናኘት አለበት። ብርሃን በዛ ላይ በመስቀሉ በመሶበ ወርቋ ሰንጥቆ ነው የሚወርደው። አዝናለሁ። ከዚያ በኋላ ይብላኝላችሁ መሐንዲሶች። ከዚያ በኋላ ቁመቱን 24 24ቱ ካህናተ ሰማይ ሲመዘገብ እናንተ ልጅ ሲያመሰግኑ የሚኖሩባትን ቤተ ክርስቲያን 12ቱ ሐዋርያት በ12ቱ ሰዓተ መዓልት በ12ቱ ሰዓተ ሌሊት ሲያስተምሩ የሚኖሩባት ቤተ ክርስቲያንን ራሱ ቆሞ ሰኔ 20 ካሰራ በኋላ እናቱን አምጥቶ ራሱ ቀድሶ ለሶስተኛ ጊዜ ሐዋርያትን አቁርቦ አድርጓቸዋል። ያንን ነው እናት እንደሌለው ልጅ አልተዋችሁም ብሎ ካረገ በኋላ ሁለት ጊዜ መጥቶ አጽንቷቸው አቁርቧቸው ሄዷል። የሚገርመኝ ልብ አድርጉ። ራሱ ሰራይ ካህን፣ እስጢፋኖስን ሰራይ ዲያቆን፣ ቅዱስ ጴጥሮስን ተራዳይ፣ ሌሎቹን ሐዋርያት 13 ነበሩ ሐዋርያት ቅዱስ ጳውሎስን ጨምሮ። ልብ አድርጉ። እንደየማዕረጋቸው አስቀመጣቸው። ይህ ስርዓተ ቤተ ክርስቲያን ነው። የቅዳሴው ስርዓት ስርዓተ ቤተ ክርስቲያን። ከዚያ በኋላ እምይእዜሰ አንትሙኒ ከመዝ ግበሩ፣ ከዛሬ ጀምሮ ቤተ መቅደሴን እንዲህ አድርጋችሁ ስሩ ብሎ አረገ። የማን ክንድ፣ የማን ስልጣን፣ የማን ኃይል ይህን ቃል ይለውጠዋል? እንጠየቅበታለን። ፍርድ በራሳችን ላይ ነው ያለው። ከዚህ በኋላ የእኛ ጌታ እነሆ በክብር አረገ። በ10ኛው ቀን ቃል የገባውን መንፈስ ቅዱስ ያዝ። እንግዲህ የሐዋርያት ሥራ ምዕራፍ 1 ከ1 እስከ 47። ወአመ ተፈጸመ መዋዕለ ጴንጠቆስጤ፣ በበዓለ 50፣ ጴንጠቆስጤ ማለት 50ኛው ቀን 49ኛይቱ ቀን ተፈጽማ ማለት ነው። በዚህን ቀን ይላል በሰሙነ ጰራቅሊጦስ፣ እነሆ ያ ቀን ደግሞ አይሁድ የእሸት በዓል ብለው የሚያከብሩበት በዓል፣ መጀመሪያ የደረሰውን እህል እሸቱን ለእግዚአብሔር ያቀርቡ ነበር። ይሄ 50ኛ ቀን ቅድም እንደነገርኳችሁ በግብፅ በረሃ 430 ዘመን ሲቀጠቀጡ በጉን አርደው መስዋዕቱን አቅርበው ጉበናቸውን ቀብተው ከግብፅ ለቀው ከወጡ በ50ኛው ቀን በሲናይ ተራራ ላይ እግዚአብሔር አምላክ በእሳት በነፋስ በጭጋግ በጢስ በሲናይ ተራራ ላይ ተገለጠ። ልደተ እስራኤል ተባለ። አንዱ ያ ቀን ነው። አንዱ የእሸት በዓል ብለው ያከብራሉ። ጠቅላላ እስራኤል ከያሉበት ከየተሰደዱበት ተተበተኑበት በምርኮ ከሄዱበት ሀገር ኢየሩሳሌም ገብተው እዚህ ጽርሐ ጽዮን ተሰብስበዋል። እነሱ በተሰበሰቡበት ቦታ ታላቅ የአውሎ ነፋስ ድምፅ እያሰማ ድንግል እመቤታችንን በመካከላቸው አድርገው 36ቱ ቅዱሳት አንስት፣ 12ቱ ሐዋርያት፣ ቶማ ማነው ማቲያስ ተጨምሯል፣ ይሁዳ ቀልጧል። የእናቴ ልጅ ምዕራፍ 1ን አንብቡት የሐዋርያት ሥራ። እነሆ 72ቱ አርድእት ባሉበት ጠቅላላ እነኛ ሁሉ የተሰበሰቡ ባሉበት ቦታ ላይ በዛ በጽርሐ ጽዮን አዳራሽ ትእዛዙን አክብረው እየጠበቁ እንዳለ ልክ በ10ኛው ቀን ነጉዶ የነጎድጓድ ድምፅ እያሰማ የአውሎ ነፋስ ድምፅ እያሰማ እናቴ ልጅ እነሆ አውሎ ነፋስ እኮ ዛፍ ይገለብጣል፣ መርከብ ይገለብጣል። የእናቴ ልጅ አያድርስ፣ ቆርቆሮውን አንስቶ የትና የት ሀገር ወስዶ ይጥለዋል። ነጉዶ የነፋስ ድምፅ እያሰማ በታላቅ ድምፅ በዛ በተሰበሰቡበት ቦታ መንፈስ ቅዱስ ወረደ። በሚወርድበትም ጊዜ እንደገና በእሳት አምሳል እንደገና ደግሞ በእሳት አምሳል የተከፈሉ ልሳኖች እያንዳንዳቸው ላይ በእሳት አምሳል ቁጭ ቁጭ አለባቸው። ስለምን በአውሎ ነፋስ መጣ? ስለምን በእሳት አምሳል ተገለጠ? እናየዋለን። የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁንለት። ስለምን በአውሎ ነፋስ? ቅድም ምንድን ነው ያለው? ጥቅመ ሰናዖርን በታላቅ አውሎ ነፋስ የገነቡትን የአመፅ መንግስት የገነቡትን የአመፅ ከተማ 43 ዓመት ሙሉ ህዝቡን ያሳመፀውን አስጨረሰ። ያ እርጉም ያን ከተማ በአውሎ ነፋስ ካፈራረሰው ጊዜ ጀምሮ አውሎ ነፋስ ወይም ነፋስ የመዓት እንጂ የምህረት አይደለም ብለው አመኑ። ይሄን አምነው ይኖሩ ነበር። የተረፉት የእናቴ ልጅ ሴም፣ ካም፣ ያፌት የተረፉት የመዓትን ነፋስ ብለው ያምኑ ነበር። በዚህ ምክንያት ነፋስ የመዓት ብቻ ሳይሆን የምህረት መሆኑን ለማጠየቅ የአውሎ ነፋስ ድምፅ እያሰማ ከሰማይ ድምፅ መጣ። አንድም ገበሬ እህሉን ሲያመርት ገለባና ምርቱን ይለይበታል። የእናቴ ልጅ አንዳንድ ሰዎች ዝልፍልፍ ብለው ሲወርቁ እንዲህ እንዲህ ያደርጉለታል። እንደው አየር አየር ስጡት፣ አየር ስጡት፣ ያነቃል። አውሎ ነፋስ ነፋስ ያነቃል። የእናቴ ልጅ ገበሬ እህሉን ገለባውን ምርቱን ይለይበታል። በነፋስ እንደሚለይ ገበሬ ምርቱን መንፈስ ቅዱስም በኋላ ጻድቃንና ኃጥአንን በገዛ ስልጣኑ የሚለይ መሆኑን ለመናገር በአውሎ ነፋስ ድምፅ መጣ። አንድም የአውሎ ነፋስ ድምፅ እያሰማ ተቀምጠውበት የነበረውን ቤት አዳራሽ ሞላው። ይኸውም ለመላው ዓለም ምሕረት መንፈስ ቅዱስ መውረዱን ያጠይቃል። ለመላው ዓለም ነው ይሄ መንፈስ ቅዱስ የወረደው። ራሳችሁን ጠይቁ እስቲ ወገኖች፣ በውኑ በመንፈስ ቅዱስ ጸጋ ውስጥ ነው ያለነው? መንፈስ ቅዱስ እኮ ክፉ በሚሰሩ በሌቦች፣ በውሸተኞች፣ በከሃዲዎች፣ በአመንዝራዎች ላይ አያድርም። በውኑ ይሄ መንፈስ ቅዱስ ከኔ ጋር አለ ወይ ብላችሁ መርምሩ ራሳችሁ። በዚህ መስተዋትነት እዩት። የሚገርመኝ ለንጹሐን ሐዋርያት የወረደው መንፈስ ቅዱስ በእነሱ ላይ አድሮ በሚያስተምሩት ትምህርት ትምህርቱ ሲገባቸው ልባቸው የመንፈስ ቅዱስ ጸጋ ሲያድርበት ያ ቃሉ በልባቸው ሲናኝ መንፈስ ቅዱስ በእነሱ ላይ ያድራል። መንፈስ ቅዱስ ቤት ያደርጋቸዋል። የእናቴ ልጅ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ ምንድን ነው ያለው? እናንተ የእግዚአብሔር ቤተ መቅደስ ናችሁ። የእግዚአብሔርን ቤተ መቅደስ የሚያፈርሰውን ያፈርሰዋል። ዛሬ በክህደት ስንቱን አፍርሰውታል በማይሆን ነገር። የእግዚአብሔር ቤተ መቅደስ እናንተ ናችሁ ብሎ ጽፎታል። በውኑ የእግዚአብሔር ቤተ መቅደስ ነን? የእናቶቻችን ማህፀን እኮ የልዑል ቤተ መቅደስ ነው። የመድኃኔ ዓለም ቤተ መቅደስ እኮ ነው። ቅዱሳኑ የሚወጡበት ኤርምያስን ምንድን ነው ያለው? ገና በማኅፀን ሳልሰራህ አውቅሃለሁ፣ በእናትህ ማኅፀን ሳለህ ነቢይ አድርጌሃለሁ እኮ ነው ያለው። ነቢያትን እኮ በእናታቸው ማኅፀን ነው የሾማቸው። ማን ነው የሾማቸው ዛሬ? እስቲ ማን ነው የሾመ ይበልና ጠይቅ እስቲ። ሹመት ውስጥ ያለህ ካለ ማን ነው የሾመህ? ያ መንፈስ ቅዱስ ነው በእውኑ የሾመህ? ንግዱ እኮ ሹመት ነው። መምህርነቱ እኮ ሹመት ነው። ዶክተርነቱ እኮ ሹመት ነው። ግብርናው እኮ ሹመት ነው። እግዚአብሔር ካልፈቀደ እኮ ዘርቶ መቃም ተክሎ ማጽደቅ የለም። በውኑ ያ ሹመት አለ በእናንተ ላይ? በእናቶቻችን ማኅፀን የተመረጡት እነ ተክልዬ ኖህ ራሱ 12ቱ ሐዋርያት የእናቶቻችን ቤተ መቅደስ የእግዚአብሔር ቤተ መንግስት መሆኑን ልብ ይሏል። ቅድስናቸውን የጠበቁ እናቶቻችን የእግዚአብሔር ቤተ መቅደስ ነው ማህፀናቸው። ንጉሥ የሚሾም እኮ በዙፋኑ ሆኖ መሳፍንቱ መኳንንቱን ይዞ እነሱን ምስክር አድርጎ የመረጠውን ይሾምበታል በቤተ መንግስቱ። የእናቶቻችን ማህፀን ቅዱሳን የሚሾሙበት ቤተ መንግስቱ ነው፣ ቤተ መቅደሱ ነው። ይብላኝላቸው እናቶቻችን ለሚንቁ ለሚያረክሱ። አይ አዲስ አበባ ስንት ጉድ እንሰማበታለን። ስንት ጉድ ነው የምንሰማው? የማንሰማው ጉድ የለም። አስተውሉ። ከዚህ በኋላ ንጹሐን አባቶቻችን ሐዋርያት እነሆ የእናቴ ልጅ ይህንን መንፈስ ቅዱስ ሙሉ በኩሌ መሆኑን ለምህረት መውረዱን ለማጠየቅ በንጹሐን አባቶቻችን ላይ ሐዋርያት ላይ በነፋስ አምሳል አደረባቸው፣ ተገለጸ። ንጹሐን አባቶቻችንም ተሰብስበው ሲጸልዩ የነበረበትን ቤት እንደገና በእሳት ሞላው። ለመሆኑ መንፈስ ቅዱስ መዓዛን ያመጣል። አቤት አለፍ ስንል ሽቶ እንደው በጥፊ ይላል እኮ ሰው። አለፍ ስንል ይሄ ሽቶ አንድ ሰዓት እንኳን አይቆይም። አንዳ ወጡ እናቶቻችን ነው ወይዘሮ ስንዱ ወይዘሮ እንከን የለሽ አቤት ቁሌቷን አቁላልተዋት ክሽን አድርገው እንደ ዛሬ በብረት ድስት ፊል አይደለም። ብረት ድስት ወዲያው ፊል ይላል። ይኸው በየመንገዱ ፊል እንላለን። አይ ጉድ ያረገት ተብሎ ነው የሚሰማው። ቀስ ብለው ውሃዋን ወዘት አድርገው በማሰሮ ያቆላሏታል። በእናቴ ሴት ነኝ እኮ ምን ልታረግ ማድ ቤት ገባህ እንዳትሉ። አባታችን ያዕቆብ እኮ ምስር ወጥ ይሰራ ነበር። ወንድ ወጥ አይሰራም ያለው ማን ነው? ወንድ አይፈትልም ያለው ማን ነው? ብልኮ ይፈተል ነበር እኮ ድሮ። ዛሬ የቻይና ኪንግና የደብረ ብርሃን ብርድ ልብስ ብልኳችንን ዘሩን አጥፍቶታል። አለ ብልኮ የሚፈትል። ለመሆኑ ጥጥ የሚዘራ አለ ዘንድሮ? አለ ጥጡ ባዶ ቀርቷል እኮ ሜዳ ሁሉ ጥጥ የሚያበቅለው አለመታደል ነው። ወይዘሮ እንከን የለሽ የሰሩት ወጥ አለፍ ስንል አቤት ሽታው እውድ እውድ ያደርጋል። ያንን እውድ የሚለውን ሽታ መንፈስ ቅዱስ ነው የሚያመጣው። መንፈስ ቅዱስ በንጹሐን ሐዋርያት ላይ ያደረው የእናቴ ልጅ መዓዛ ጸጋን ያመጣል። በሐዋርያት ላይ ያደረው መዓዛ ጸጋው እናንተን ለክርስቶስ ሙሽሮች አድርጎ የሚያጭ፣ እናንተን የሚያጭ። ለምሳሌ ሊያጩ የሄዱ ሰዎች ጥያቄ ይጠየቃሉ። ለመሆኑ የማን ልጅ ነው? የአቶ ገሌ ልጅ፣ ደግ አገር ያወቀው ሽማግሌ አባቱ ገበሬ ወይም እንዲህ ነው ስራው። ልጁ ደግሞ ስራ የሚወድ መተዳደሪያ ያለው እንዴት ያለ የተማረ ተብሎ ይሞገስለታል። አባቶቻችን ሐዋርያት የማያልፍ ርስት ለዘላለም በተድላ በደስታ የሚኖርበት ሀብት ያለው የማያልፍ የማያረጅ የማያፈጅ የብርሃን ልብስ ያለው የማይታጠብ በደሙ አጥቦ ለዘላለም ርስት ባለ ርስት ነን እኮ የእናቴ ልጅ። እኛ እኮ ባለ አገሮች ነን። አገር አለን እኮ። አባት ንጉሥ፣ አባት ንግሥት፣ እናት አለን። ምድረ በዳ የምንጣል የምንወድቅ አይደለንም። የምንወድቅ አይደለንም። አንወድቅም። እሱን እስኪያዝን ድረስ እንዲህ እያሉ ያስተምሯችኋል። ለዘላለም የማታልፍ፣ ከገቡ የማይወጡበት፣ ካገኙ የማያጡበት፣ ከከበሩ የማይዋረዱበት እችን መንግስት ውረሱ እያሉ እነኚህ ሽማግሌዎች፣ ሊያጩ የመጡ ሽማግሌዎች ንጹሐን አባቶቻችን ያስተምሯችኋል። ይሄን የምትጓጉ በመንፈስ ቅዱስ ጸጋ ሆናችሁ መዓዛ ጸጋ እናንተ የክርስቶስ መዓዛ ሽታ ናችሁ ብሏል እኮ። እስቲ እንሽተተው የእናቴ ልጅ፣ እስቲ ምን ምን እንሸተው ይሆን ዘንድሮ? ጉቦ ጉቦ፣ ሌብነት ሌብነት፣ እንደው የእናቴ ልጅ እንደው ምን ምን ይሆን የምንሸተው አሁን ቢያሸተን? ያዕቆብ ልጁን ሳብ አደረገና አሸተተው። ዘፍጥረት 27:27።
ልጄ እግዚአብሔር እንደባረከው እርሻ ሽታ ነው። ዘፍጥረት 27:27። ልጆቻችሁን አሽታችሁ ታውቃላችሁ? የድሮ አባቶች ልጅ ያሸቱ ነበር። ልጅ አሽታችሁ ታውቃላችሁ? ይብላኝላችሁ ልጅ የጠሉ፣ ማህፀን የዘጉ፣ ጽንስ ያስወረዳችሁ፣ አስወርጅ ብለህ ያስተማርክ፣ ገንዘብ የሰጠህ፣ ያስወረድክ ሐኪም ምን እናገራለሁ? አታውቅም አትባል ታውቃለህ። አልተማርክም አልተባል ተምረሃል። እናቴ ልጅ የተማረ ያስተምራል እንጂ ይገላል። ዳሩ ግን ምን ብላችኋል? ምንም ቢሆን የተማረ ምን አላችሁ? ምንም ቢሆን የተማረ ይኸው የገደለህ አይደለም። በርታ፣ እግዚአብሔር አይጣል። የተማረ ያስተምራል እንጂ ጽንስ አስወርጅ ይላል። ልጅ እኮ የእግዚአብሔር የጸጋ ስጦታ ነው። እናንተን ልጆቹ ለማድረግ እንዲህ እያሉ እያጓጉ የመንግሥተ ሰማያትን ዘላለማዊ ረፍት እያስተማሯችሁ ያጯችኋል። ተሞሸሯ፣ ሙሽራው ይመጣል፣ እንዲህ አይቀርም። ከዚህ በኋላ እናቴ ልጅ እነሆ ይህ ረቂቅ መንፈስ ቅዱስ እንደ አውሎ ነፋስ ድምፅ እያሰማ መጣ፣ አደረባቸው። ስለምን በእሳት አምሳል መጣ? እነሆ በተፈጥሮ እግዚአብሔር ያልሰጣቸውን ግብረ ሰዶም ፈጽመው ወንድ ለወንድ ተኝተው ከወጣቱ ይልቅ በሽማግሌው ባሰበት ይላል ግብረ ሰዶም። ዘፍጥረት 19 ምዕራፍ አያድርስ መድኃኔዓለም ክርስቶስ። እንደው ለሽምግልና ያደረሰን፣ በዚህ ዘመን የሸመገል ነው፣ በዚህ ዘመን አሮጊት ለመባል የደረስን እናቶች እንደው ምን እየሰራን ይመሽልን ይሆን? በዚያን ዘመን በሽማግሌዎቹ ባሰባቸው ይላል መጽሐፉ። የምናገረው ንጹሐንን አይመለከትም። ግብረ ሰዶምን ፈጸሙ። ሰዶም፣ ገሞራ፣ ሲባማ፣ ሲባዮን፣ አዳማ። በዚህ ምክንያት እግዚአብሔር አምላክ ከነ ጎረቤቶቻቸው በዙሪያው ያሉትን ሀገሮች ሁሉ ወደ ሰዶም ገሞራ ከተማ የሚገባውን ከተማቸው ውስጥ አድሮ በእነሱ ውስጥ አልፎ ሰዶም ገሞራ የገባ አይወጣም፣ በሕይወት አያድርም። ጥርሱን አውልቀው ቀጥቅጠው ሲዝል ጭኑን ቀደው ባቱን ቀደው ጎድኑን ቀደው እንደሚመቻቸው አድርገው ሲጫወቱበት አድረው አልሞት ያለ እንደው ድምልቅልቀው ሲሞት ከከተማ ውጭ አውጥተው ይጥሉታል። አባቶቻችን በምን ምክንያት ጨክኖ በዲንና በእሳት አጠፋቸው ይላሉ። ይህን ስለሰሩ፣ ግብረ ሰዶም ስለፈጸሙ፣ ከተማቸው የገባውን ጭኑን እየቀደዱ ባቱን እየቀደዱ ጥርሱን እያወለቁ ባፉ የማይገባ ስራ ስለሰሩበት ጎረቤቶቻቸው ተው ገብቶ አይወጣም ሰው አትግቡ ብለው ስራቸውን ያውቃሉ። ስላልተናገሩ በሰዶም ገሞራ ዙሪያ ያሉትን አገሮች ሁሉ እግዚአብሔር በዲንና በእሳት ገለባበጣቸው። ከዚያን ጊዜ ጀምሮ እሳት የመዓት እንጂ የምህረት አይደለም ብለው ያስቡ ነበርና እሳት እንደሚገባ ሆኖ ከተጠቀሙበት የምህረት መሆኑን ለማጠየቅ በእሳት አምሳል በንጹሐን ሐዋርያት ላይ አደረባቸው። ቅዳሴ ማርያምን ሰምታችሁት ከሆነ አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። ያጋየዋል፣ ያነደዋል፣ ያነጥፈዋል፣ እየለየ ይመታዋል። ዓይን ያለው ብትር አለው እግዚአብሔር። እግዚአብሔር ለሚገባቸው በሚገባ በቃሉ ለሚኖሩ ሕይወት፣ አለበለዚያም እሳት። አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደገና ዳቦ እሳት ነደደብህ። በምድር የእናቴ ልጅ የገና ዳቦ ከየትና ከየት ነው? አላችሁ እንዴ? አላችሁ ወይ? የገና ዳቦ ከየትና ከየት ነው? ከላይና ከታች እድሜ ይስጥህ። ከታች እኛ የሰራነው የኃጢአት እሳት፣ ከላይ የእግዚአብሔር ቁጣና መዓት አወረደባቸው። እንደ ጨከኑ ጨክኖ አነደደባቸው። ዛሬ ግብረ ሰዶም የፈጸሙ ፍጻሜያቸው ምን ይሆናል? አንደኛ የሚወርድባቸው መቅሰፍት መድኃኒት የለውም። በዘመኑ ሐኪሞች የተሰራው ማደንዘዣ ሁሉ የሚወርድባቸውን መቅሰፍት አያደነዝዘውም። ከስቃዩ ብዛት የተነሳ ነፍሳቸው አልወጣ ስትል ስቃዩ ሲብስባቸው ከፎቅ እየወደቁ፣ ከባህር እየጠለቁ፣ በገመድ እየታነቁ፣ መርዝ እየጠጡ ያልቃሉ። እግዚአብሔር አይገላቸውም፣ ራሳቸውን ይገላሉ። ይኸውልህ ግብረ ሰዶምን የፈጸመ። ስለዚህ እሳት የምህረት መሆኑን ለማጠየቅ አንድም እሳት የሆነው ልዑል እግዚአብሔር ትእዛዙን ከፈጸምን የምህረት አምላክ ይቅርታው ብዙ ምሕረቱ ብዙ መሆኑን ለማጠየቅ፣ አንድም የእናቴ ልጅ እንዲህ አድርጎ ልዑል አምላካችን እግዚአብሔር አምላክ ተቀምጠው በአንድ ቤት ውስጥ ሳሉ መንፈስ ቅዱስ በእነዚህ አምሳል ወረዳቸው። እሳት የሆነው መንፈስ ቅዱስ ለምህረት እንደወረደ ለማጠየቅ፣ አንድም እሳትን ያለ አግባብ ከተጠቀምን ያቃጥላል። ቤተ ክርስቲያንን፣ ቅዱሳንን፣ ንጹሐን ሐዋርያትን ያለ አገባብ መንካት ለመቃጠል ካልሆነ በስተቀር፣ ለመጥፋት ካልሆነ በስተቀር ሌላ ጥቅም የለውም። ቤተ ክርስቲያናችሁንም እንደሚገባ፣ ቅዱሳንንም እንደሚገባ። ቅዱስ ጳውሎስ ሊያስተምር ሲል አንድ ሰውዬ እንቅፋት ሆነበት። የሐዋርያት ሥራ 13 ምዕራፍን ይዩት። እረፍ አለው፣ እምቢ አለ። አንተ ክፋትም ሁሉ የሞላብህ የጽድቅም ሁሉ ጠላት አንተ የዲያብሎስ ልጅ እውር ትሆናለህ አለው። ዛሬም የዲያብሎስ ልጅ ለመልካም ነገር እንቅፋት የሆኑ ሁሉ እውሮች ናቸው። አሁንም ይታወሩ፣ ቃሉን ሰምተው የማይመለሱ። አስተውል። መንፈስ ቅዱስ እሳት ነው። መንፈስ ቅዱስ ሲቆጣ መዓቱን መመከት አይቻልም። ቁጣው እንዳንገባ። እሳት ጥሬውን ያበስላል፣ ይጣፍጣል፣ መዓዛው ይቀይራል፣ ጣዕሙ ይለውጣል። የበረደው የታመመ ሰው ከፈል እንዲልልህ እሳት ሙቅ ይባላል። መንፈስ ቅዱስም የእናንተ ልጅ የታመምነውን ሁሉ በመንፈስ ቅዱስ ሙቀት ሕይወትን ይሰጠናል። በዚህ ምክንያት የእኛ ጌታ መድኃኔ ዓለም ክርስቶስ እነሆ ለንጹሐን ሐዋርያት ወረደ። እግዚአብሔር አምላክ እንደ ቸርነቱ እነሆ በዚያ በወረደበት ስፍራ ለእያንዳንዳቸው አነበዋለሁ። ወነበረ ዲበ ኩሎሙ፣ በሁሉም ላይ መንፈስ ቅዱስ ሞላባቸው። አንድም በሁሉም ላይ አደረባቸው። ወተመልኡ ኩሎሙ መንፈሰ ኃይል፣ ያ የተሰጣቸው ተስፋ ኃይል እስክትለብሱ ድረስ የተባለለት ኃይል የሚሆናቸው፣ ሀብት የሚሆናቸው፣ ገንዘብ የሚሆናቸው መንፈስ ቅዱስ አደረባቸው። ወአኀዙ የንብቡ ዘዘዚአሆሙ ወነገረ በኩሉ በሐውርት፣ በመንፈስ ቅዱስም ይናገሩ ዘንድ እነሆ በልሳኖች መናገር ጀመሩ። ያ መንፈስ ቅዱስም 72 ቋንቋ አስታጠቃቸው። ንጹሐን አባቶቻችን ሐዋርያት በሰከንዶች ውስጥ 72 ቋንቋን ተናገሩ። ቋንቋውንም በሚናገሩበት ጊዜ የእናቴ ልጅ እነሆ እዚያ ቦታ ላይ ቅድም እንዳልኳችሁ የቀደመውን ፋሲካ ለማክበር አይሁድ በጠቅላላው ያን በዓል ለማክበር ስንቅ ሰንቀው ከሊቢያ፣ ከግብፅ፣ ከሮም፣ ከሜዶን፣ ከኢላሚጤ፣ ከተለያዩ አገሮች፣ ከጳንጤ ጠቅላላ ብዙ ቋንቋ የሚችሉ ማዕት ሰዎች በዚያ ቦታ ተሰብስበው ነበር። ንጹሐን ሐዋርያትም እዛ በነበረው ሰው ሁሉ ቋንቋ መናገር ጀመሩ። ምን አሉ? በዚያም በኢየሩሳሌም ደግ ሥራ እየሰሩ የሚኖሩ ደጋግ አይሁዳውያን ነበሩ። እነዚህ ሐዋርያት የተባሉ የጌታ ተማሪዎች እንኳን የእኛን ቋንቋ መናገር በየቦታው በየጊዜው በጦርነት ምክንያት እየተሰደድን የራሳችንን ቋንቋ አምልተን ማንናገር፣ ይኸው አትሰሙም እንዴ? የእያንዳንዳችንን ቋንቋ ሲናገሩ ይህ የእግዚአብሔር ስራ ነው አሉ። የታደሉ የተረገመ አይጠፋም፣ ሰክረው ነው። የወይን ጠጅ ጠጥተው ይቀባጥራሉ። የሰከረ ሰው እኮ እንኳን ሌላ ቋንቋ ሊናገር የሚያውቀውን ቋንቋ ምላሱን ልቁድድ አድርጎ በጎኑ እንዳንበጣ እያስኬደ እያወላገደ፣ የእናቴ ልጅ እንኳን ሌላ ቋንቋ ሊናገር እንዲህ የሚጫወትበት መጠጥ የመንፈስ ቅዱስን ስራ እነኛ የተረገሙ ሰዎች በስካር ለወጡት። በዚህን ጊዜ የታደለ ቅዱስ ጴጥሮስ፣ ቅዱስ ሉቃስ ከሕዝቡ መካከል ብድግ አሉ፣ ብድግ አሉ። ከዚያም እነሆ ይህ እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ጀምሮ በወንዶች ልጆቼ በሴቶች ልጆቼ ላይ መንፈስ ቅዱስ ይወርዳል፣ ሕልምን ያርማሉ፣ አዲስ ቋንቋ ይናገራሉ፣ ትንቢት ይናገራሉ። እዛኛው ትርጓሜ አልገባም፣ ሌላም ትርጓሜ አለ። ከባድ ነገር አለ እዚህ ትንቢቱ መጽሐፍ ላይ። እሱ ዛሬ አይደለም የምናገረው። እነሆ ያ መንፈስ ቅዱስ ያ የተናገረው በ10ኛውም ቀን አጽናኙን እልክላችኋለሁ ብሎ የሰጠው ቃል ዛሬ ተፈጽሞ ይህንን ሁሉ ቋንቋ እንድንናገር አድርጎናል። ሰክረን አይደለም አላቸው። ወዲያውኑ ቅዱስ ሉቃስ እናንተ አላቸው፣ አሁን እኮ ሰዓቱ ገና 3 ሰዓት ነው። እንደው በሀገራችሁ ልማድ እናንተ አይሁዳውያን በሀገራችሁ ልማድ ያረሰ አርሶ፣ የሚደጉስ ደጉሶ፣ የሚስል ስሎ፣ የሚጽፍ ጽፎ፣ የሚሸምን ሸምኖ፣ ስራ ሰርቶ ባይሆን ወደ ቀትር 6 ሰዓት ላይ በልቶ ይጠጣል እንጂ ገና በዚህ ሰዓት እንዴት ሰከሩ ትላላችሁ? ይህ ስካር አይደለም። በነቢዩ የተናገረው አዲስ ቋንቋ ትናገራላችሁ፣ ትንቢት ትናገራላችሁ ብሎ በነቢዩ የተናገረው ቃል ተፈጽሞ ነው እንጂ ሰክረን አይደለም አላቸው። በዚህን ጊዜ እነሆ ራሳችሁ እንደምታውቁት የናዝሬቱ ጌታችን ኢየሱስ ክርስቶስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ነበረ። እርሱም በእግዚአብሔር በወሰነው በሐሳቡ በቀደመ እውቀቱ ተሰጥቶት በአማፀኞች እጅ ገርፋችሁ አሰቃይታችሁ ገደላችሁት። እነሆ በገዛ ስልጣኑ ከሞት በሦስተኛው ቀን ከሙታን ተነሳ። በነቢየ ልዑል ዳዊት ጌታን ሁልጊዜ በፊቴ አየዋለሁ፣ እንዳይታወክ በቀኜ ነውና፣ ልሳኔም ሐሴትን አደረገ፣ ሥጋዬም በተስፋ ያድራል፣ ነፍሴም በሲኦል አትተዋትም። ቅዱስህን መበስበስ አይ ዘንድ አትተውም፣ የሕይወትን መንገድ አስታወከኝ። የእኛ ጌታ ፈርሶ በስብሶ አልቀረም። እንኳን እሱ ሥጋዋን የለበሰ ድንግል ማርያም አልፈረሰችም። ከነ ሥጋዋ ተነስታ ነሐሴ 14 ቀን ትኩስ ሥጋዋን ነው አምጥቶ የሰጣቸው። በአባቶቻችን ቋንቋ እንደ ሌላው ሬሳ፣ አስክሬን፣ በድን አትባልም፣ የለባትም። ሕያው ነው ሥጋዋ። ሕያው መድኃኔዓለም የለበሰው ሥጋ፣ መለኮት የተዋሃደው ሥጋ፣ ትኩስ ሥጋዋን አምጥቶ ሰጠ ነው የሚሉት የተዋህዶ ልጆች። አርጋለች በሥጋዋ፣ በልጇ ቀኝ ቆማለች። መዝሙር 44 ከቁጥር 9 ጀምሮ አንብቡት። ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች። ስራዋ ማማለድ ነውና ታማልደው ዘንድ በልጇ ቀኝ ቆማለች። ይሄ ዓለም ሲያልፍ፣ የእኛ መከራ ሲጠናቀቅ፣ እነሆ አንገት እንደ ደፋን ያስቀረን። ያን ጊዜ ዓይኖቿ እንባ ያቆማሉ፣ ዙፋኗን ትረከባለች። ልጆቿን አስከትላ መንግሥተ ሰማያት ትገባለች። ባለ ርስት ነን፣ ርስት አለን። እናታችን ንግሥት፣ አባታችን ንጉሥ። ለዚህ ክብር ያብቃን መድኃኔዓለም ክርስቶስ። ከዚህ በኋላ እነሆ ጌታችን ከሞት ከተነሳ በኋላ እነሆ ሲኦልን አሸንፎ ነፍሳትን ከነፃ ካወጣ በኋላ እንደተናገረው በ10ኛው ቀን ዛሬ የላከልን መንፈስ ቅዱስ አናገረን እንጂ ሰክረን አይደለም አላቸው። በአገራቸው ልማድ ቅዱስ ሉቃስም ረታቸው። በዚህን ጊዜ እንዲህ ይላል እናቴ ልጅ፣ በዚህን ጊዜ እነሆ እንግዲህ እናንተ የሰቀላችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳደረገው እንደተናገረው በእርግጥ ሆነ። ስለዚህ አለ፣ ይህንን በሰሙ ጊዜ እዛ ተሰብስበው የነበሩ ሕዝቦች አዘኑ። እዛም ይናገሩ የነበረው መንፈስ ቅዱስ በሰጣቸው ልሳን ነው። እዚህ ጋር ልብ ልትሉልኝ እፈልጋለሁ። ቋንቋ ተናገረ የሚባለው ቋንቋ ተናጋሪው መጀመሪያ ያን ቋንቋ ማን ማወቅ አለበት? ራሱ ተናጋሪው ማወቅ አለበት። መንፈስ ቅዱስ ተናጋሪው የማያውቀው ቋንቋ ሰምተንም አናውቅም። ልብ አድርጉ። ጉራግኛ ቢሆን መጀመሪያ ያ ጉራግኛ የሚናገረው ሰው ማወቅ አለበት። ያ ጉራግኛ የሚችለው ሰው ጉራግኛ መቻሉን ካወቀ ያነጋግረዋል። መንፈስ ቅዱስ ሰው የማያውቀው ልሳን አያናግርም። ልብ በሉ እንግዲህ የእናቴ ልጅ ልመጣ ነው፣ አሁን ልመጣ ነው። ልብ በሉ፣ አስተውሉ ወገኖቼ። እነዚህ እዛ የተሰበሰቡት ሰዎች ንጹሐን ሐዋርያት በሙሉ መንፈስ ቅዱስ በሰጣቸው በአዲስ ኃይል እዛ በነበረው ሕዝብ ሁሉ ቋንቋ ተናገሩ። አሁን ሁሉም እዛ የተሰበሰበው ልቡ ተነካ ይላል የሐዋርያት ሥራ ምዕራፍ 2 ቁጥር 37። እዛ የነበረው ሕዝብ በሙሉ በቋንቋው ስለተናገሩ ልቡ ተነካ። እንዲህም አሉ ቅዱስ ጴጥሮስንና እዛ የነበሩትን ሌሎችንም ሐዋርያት፣ ወንድሞች ሆይ ምን እናድርግ አሏቸው። ቅዱስ ጴጥሮስም ድምፁን ከፍ አድርጎ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። የተስፋው ቃል ለእናንተ ሁሉ እዚህ ላላችሁ ለልጅ ልጆቻችሁ ሁሉ አምላካችን ወደ እርሱ ለሚጠራቸው ገና በሩቅ ላሉ ለልጅ ልጆቻችሁ ሁሉ ዛሬ ይህንን ጸጋ አፈሰሰው አላቸው። ልብ አድርጉ። እንግዲህ ወደ መጨረሻው ልመጣ ነው። የእናቴ ልጅ አንድ ነገር ላስታውሳችሁ እወዳለሁ። የአባቶቻችን አምላክ ከኛ ጋር ይሁን። ከዚህ በኋላ ወገኖቼ ቅዱስ ጴጥሮስና ቅዱስ ጳውሎስ ይሄን ከነገሯቸው በኋላ አመኑ። አንድ ጥያቄ ልጠይቃችሁ እፈልጋለሁ። ለማስታወስ ያህል ወደ ቀደመ ርዕሳችን እመለሳለሁ። ለመሆኑ ንጹሐን ሐዋርያትን ስለምን 72 ቋንቋ ሰጣቸው? ለምን 80 አላደረገውም? ለምን 90 አላደረገውም? ለምን 75 ለምን አላደረገውም? ለምን 72 ቋንቋ ሰጣቸው? ልብ በሉ። ቅድም የዛ የደግ ሰው ልጆች፣ ያ ደግ ሰው ማን ነው? አባታችን ኖህ። ስንት ልጆች ነበሩት? ሴም፣ ካም፣ ያፌት። ከሶስቱ ልጆቹ አንዱ አበሳጨው፣ ክፉኛ አዘነ፣ ረገመው። እግዚአብሔር የረገመው ወንድሙን ገዳይ ወለደ። ምድር ተረገመች፣ እሾህ አሜከላ በቀለባት። ኖህ የረገመው የአመፅ መንግስት መስርቶ፣ የአመፅ ከተማ መስርቶ፣ ህዝቡን አስጨርሶ የደጉን ሰው ልጆች እንቅፋት ሆኖ፣ ልብ አድርጉ፣ ዋሽቶ እግዚአብሔር ሳይሾመው ተሾመ። ልብ አድርጉ። እግዚአብሔር ሳይሾመው በውሸት ሉል ከሰማይ ወረደልኝ አለ። ኧረ ላምጣልህ የእናቴ ልጅ፣ ኧረ ላምጣልህ፣ እስቲ ያዝልኝ። ልብ አድርጉ። ራሳቸውን ሾመው ህዝብ ይዘው የጠፉ የጥፋት ሰዎች አዳምና ሔዋን። ይኸው አልለቀቀንም። ጥፋታቸው የዕፀ በለስ ዕዳ አልተወንም። ይኸው መጋደሉ አለ። የተረገምሽ ሆይ አምጠሽ ውለጅ፣ እሾህ ይብቀልባት በማህፀኗ፣ በመሬትም በቀለባት። በማህፀን የበቀሉ እሾሆች ወንድማማችን ይኸው ይወጋሉ ዛሬ። በማህፀን የበቀሉ እሾሆች፣ በማህፀን የበቀሉ መራራዎች ይኸው ሰርቀው ሰው የሚያስለቅሱ፣ ጉቦ በልተው ሰው ይብላኝለት ሌባ ጉቦ የበላ አራጣ ያበደረ በጤፏ አሸዋ በወተቷ የእናቴ ልጅ በሜትር የሚሰርቁ፣ በፋክቱር በሰነድ የሚሰርቁ የእናቴ ልጅ ስንቱን ልናገረው፣ ስርየት የላቸውም። አንቀጸ ንስሐ ነፍሰ ገዳይን አልቦቱ ንስሐ ነው የሚለው። የእናቴ ልጅ ለካህናቱ ተዋለሁ፣ አልተረጉመውም። ዕዳው የነሱ ነዋ። ንስሐ ሰጪዎቹ እነሱ ናቸው። የእናቴ ልጅ የጉቦ ተቀባዮችን ድንኳን እሳት ትበላለች። አራጣ የሚያበድር ጉቦ የሚበላ ለዘላለም የታወከ ነው። መዝሙር 14። ጉቦ ዓይን ያጨልማል። የመንፈስ ቅዱስ ጸጋ ተገፎ የወለዳቸው ልጆች ቅርንጫፉ ይሰበራል፣ ዘሩ ይጠፋል፣ በአበባው ይረግፋል። የሚወልዳቸው ልጆች ለወግ ለማዕረግ አይበቁም። አዳም ራሱን ሾሞ ይኸው ልጆቹን አጠፋ። ይኸው ቀጥሎ ናምሩድ የካም የልጅ ልጅ አባቱን ረግሞት ከተማውም ጠፋ፣ እሱም ጠፋ። የተረፈው ሕዝብ 72 ቦታ ተበተነ። እርግማን የሚያመጣውን ራሱን ሾሞ እንደገና ተረግመው የእናቴ ልጅ ተረግመው የወለዷቸው ልጆች ምድሪቱን መከራ ጨለማ አልብሰውታል። ከዚያ በኋላ ደግሞ ዳታንና አቤሮን እግዚአብሔር ሳይሾማቸው ራሳቸውን ሾሙ። ሙሴንና አሮንን ሕዝቤን ከባርነት ነፃ አውጣ፣ የሕዝቤን ግፋቸውን አይቻለሁ፣ ካስገባሪዎቻቸው የተነሳ የሕዝቤን እንባ አይቻለሁ፣ ካስገባሪዎቻቸው የተነሳ ሕዝቤን ደማቸውን አይቻለሁ፣ እንባቸውን አይቻለሁ፣ መከራቸውን አይቻለሁ። ሂድ ሕዝቤን ነፃ አውጣ ብሎ ነው የሾመው። እኔ አፍህን ከአፌ ጋር አድርጌ እነግርሃለሁ፣ አንተ ለአሮን ለወንድምህ ንገር ብሎ ሕዝቡን ነፃ እንዲያወጡ ሾመ። ዳታንና አቤሮን ማን ሾመ? ምን ሊሰሩ ቅዱሳን ነን አሉ? ምን ሊሰሩ ካህናት ነን አሉ? ከማን መመሪያ ተቀበሉ? ገቡ፣ አጥናለሁ አሉ። መንፈስ ቅዱስ በረቂቅ ልብሳቸውን ሳይነካ አጋያቸው፣ በቁም አቃጠላቸው። አውጣና ጣላቸው አለው። ዕጣነ ቅታሬው የነካውን አውልቅ አለው። ምን አለ ሙሴ? እነሆ እነዚህ ሰዎች ሰው የሞተውን አሟሟት ከሞቱ እኔን እግዚአብሔር አልሾመኝም፣ ከእነዚህ ሰዎች ተለዩ አለ። አውጥቶ ጣላቸው። መሬት ተከፍታ ውጣቸዋለች። በእነዚህ ሰዎች ጠንቅ 14,700 ሰው አልቋል። ልብ በሉ። ይኸው ሙሴ የረገማቸው ቅዱሳንን አታሳዝኑ፣ ካህናትን አትንኩ፣ ቤተ ክርስቲያንን አትንኩ፣ አባቶችን አትንኩ። ዘራችሁ እንዳይጠፋ፣ ዕድሜያችሁ እንዳያጥር፣ በነፍስም በስጋም እንዳትቃጠሉ ገንዘባችሁን ገንዘብ ብላችሁ ተጠቀሙበት። ገንዘብ ማለት ምን ማለት? ማስተዋል። ስትመነዝር አስተውል። ስትሰጥ ቆጥረህ ስጥ። ስትቀበል ቆጥረህ ተቀበል። አገኘ ገንዘቡን መጠጥ ቤት ልትሰራ፣ ሙጥጥ ልትል፣ ሙጥጥ ልታደርግ ትውልዱን። መጠጥ ሻጭ አይጸድቅም፣ ዘር አይወጣለትም። በጠቅላላ የሰው አእምሮ የሚነካ ጽንስ የሚያበላሽ የምትሸጡ ሰዎች አታተርፉም፣ አትተርፉ። ሌላው በሕያው እግዚአብሔር እሁድ ጠዋት ጎዳና ላይ የሚጫወቱ ልጆቻችሁን ሰብስቡ። ሕፃናቶቻችሁ በጎዳና ላይ ይጨፈጨፋሉ ይላል ትንቢት። ሰብስቡ ልጆቻችሁ። መከራ ያገኛቸውም እነሱ አያስቀድሱም፣ ሰንበትን አይለምኑም። ሰንበት የምትነግዱ ሰዎች፣ ሰንበት ሱቅ የምትከፍቱ ሰዎች ይብቃችሁ። አምርራችሁ ንስሐ ግቡ። እንዳትገዙ እናንተ በሰንበት እንዳትሸጡም እንዳትገዙም። ትንሣኤ ናት እሁድ። ተጠንቀቁ። ላልሰማ አሰማ። ነግሬሃለሁ። በንጉሱ ዘመን እሁድ ሱቅ የከፈተ ንግድ ፈቃዱ ይቀማ ይታሰርም ነበር። ስለለቀቀን ነው።
የእናንተ ልጅ ገንዘብ ብለህ ገንዘብን ተጠቀምባት። እነዚህ የጠራኋቸው ጉቦኛ፣ ሌባ፣ አራጣ ንስሐ የላቸውም። በጤፉ አሸዋ በወተቱ ውሃ የሚጨምሩ። ትንቢተ ኢሳይያስ ምዕራፍ 1 ላይ የሰው ላብ የሚበላ አለ ምክንያት የሰው ገንዘብ የሚበላ ደም እንዳፈሰሰ ነው ይላል። ደም ያፈሰሰ ደሙ ይፍሰስ። ዘፍጥረት 9 ቁጥር 6። ነፍስ የገደለ አልቦቱ ንስሐ። ስለዚህ የሰው ላብ የበላም ደም ያፈሰሰ ነውና አልቦቱ ንስሐ። ጉቦ የበላ ዘር አይወጣለትም። እነሆ በደልን ይጸንሳሉ፣ ጉዳትን ይወልዳሉ። የጉቦ ተቀባዮችን ድንኳን እሳት ትበላለች፣ ቅርንጫፉ ይሰበራል፣ ዘር አይወጣለትም። በአበባው ይረግፋል፣ ለወግ ለማዕረግ አይበቁም፣ በአጭር ይቀራል ዘሩ። የእናቴ ልጅ ወገኖቼ እባካችሁን ይብቃችሁ፣ አስተውሉ። ንስሐ የሌለው ኃጢአት አትስሩ። ንስሐ የሌለው ኃጢአት አለ። አሁን የነገርኩህ መንፈስ ቅዱስን የሰደበ፣ መንፈሳዊ ተዘምዶን ያፈረሰ፣ አባቶችን የሰደበ፣ ቅዱሳንን የሰደበ፣ እመቤታችን እግዚአብሔር የሰጣትን ቅድስናዋን የነካ ስርየት የለውም፣ ንስሐ የለውም። አስተውሉ። ገንዘብ ብላችሁ ኑሩ፣ ይብላኝላችሁ። በገንዘብ የተሾማችሁ፣ በገንዘብ የሾማችሁ፣ በገንዘብ ያሾማችሁ፣ ይኸው ይኸው ዳታንና አቤሮን ሰው የሞተውን አሟሟት አልሞቱም፣ ቀለጡ፣ ገደል ገቡ። ጌታ አበው ቀደምት ኖህን ቢሾም ሕዝቡን አድኗል። አበው ቀደምት አብርሃምን ግረዝ አለው፣ ትእዛዝ ሰጠው፣ ዘርህን እንደ ሰማይ ከዋክብት። ነቢያትን በማህፀን ሾመ። ንጹሐን አባቶቻችን ሐዋርያትን ዛሬ ጳጳሳትን፣ ሊቃነ ጳጳሳትን፣ የዘመኑ አባቶቻችንን በዚህ መንፈስ ቅዱስ ሾማቸው። ምን አድርጎ ሾማቸው? ለዓለም መድኃኒት አድርጎ ሾማቸው። እንደው ራሳችሁን የምትሾሙ ሰዎች ምን አድርጉ ተብላችሁ ነው የሾመ? ምን ልትሰሩ ተሾማችሁ? ምን ልታደርጉ ተሾማችሁ? ማን መመሪያ ሰጣችሁ? እድሜ ለማሳጠር፣ ዘርህን ለማጥፋት፣ ተጨንቀ ፍዳህን ጠብሰህ ለመሞት እግዚአብሔር ያጠናችሁ። ከዚህ በኋላ የያዝ እናቴ ልጅ ስለምን እግዚአብሔር አምላክ ለኖህ ለሐዋርያት 72 ቋንቋ ሰጠ? 72 ቦታ የተበተኑ የደጉ ሰው ልጆች የአንድ ማህፀን፣ የአንድ እናት፣ የአንድ ጡት፣ የአንድ ቋንቋ፣ የአንድ ሃይማኖት 72 ቦታ ተበተኑ። መድኃኔ ዓለም ክርስቶስ ከተበተኑበት ጊዜ አንስቶ እያዘነ የኖረ አምላክ አዳም ራሱን ሾሞ 5500 ዘመን በሲኦል በረሃ ኤሎሄ እያለ የሚያለቅሰው ለቅሶ ሁሉ አሳዝኖት የኔ ጌታ ለእኛም ይዘንልን። በጊዜው ጊዜ ለእነኚህ ለመረጣቸው ሙሽሮች፣ ለእነኚህ ለሚዜዎቹ፣ ለእነኚህ አማጮች የእኛ ጌታ መድኃኔ ዓለም 72 ቋንቋ የሰጠበት ምክንያት እነኚህን የተበተኑትን ለመሰብሰብ። ክብር ምስጋና እስከ ዘላለሙ ድረስ ለእሱ ይሁን። የእናቴ ልጅ ወገኔ አካሌ፣ ቋንቋ ማወቅ አያስመካም። ቋንቋን አለማወቅ አንገት አያስደፋም። ቋንቋ መጀመሪያ የተለወጠው ቅድም ነግሬያችኋለሁ። ዘፍጥረት 11 ኩፋሌ 5 ከቁጥር 1 እስከ 5። ቋንቋ የተለወጠው ዕፀ በለስን በልቶ በኃጢአት፣ እንደገና ቋንቋ አባቱ የረገመው እርጉም የኩሽ ልጅ ቋንቋ የተለወጠው የአመፅ መንግስት የአመት ከተማ ገንብቶ ህዝቡን እግዚአብሔርን እንዲጠላ አድርጎ አሳምጾ የመሰረተው መንግስት። ይኸው ቋንቋ የተደባለቀው በኃጢአት ስለሆነ ቋንቋ አውቄያለሁ ብሎ የሚያስመካ ነገር ምን አመጣ? ቋንቋን ማወቅ የሚያስመካ ከሆነ ንጹሐን ሐዋርያት በሰከንዶች ውስጥ ቋንቋ የተማሩ መመካት አለባቸው። ወደ መጠቅለሉ እሄዳለሁ። ይኸውም ገና ሲጀመር ንጹሐን አባቶቼ ሐዋርያት በመንፈስ ቅዱስ ባስተማሩት ባደረባቸው ኃይልና ጸጋ ባደረባቸው መለኮታዊ ስልጣን በተደረገላቸው መንፈስ ቅዱስን ገንዘብ ባደረጉት በአዲስ ኃይልና ልሳን ማስተማር ጀመሩ።
ወዲያውኑ ቅድም እንዳልኳችሁ የተበተኑትን የዛን የኖህ ዘር 3000 ሰው ወዲያውኑ አስተምረው አሳምነዋል። በዚህ በበዓለ ጰራቅሊጦስ በበዓለ 50 በተደረገው ድንቅ የመንፈስ ቅዱስ ስራ በአንድ ቀን ባስተማሩት፣ አንድ ቀንም አይባልም፣ በጥቂት ደቂቃ ውስጥ ባስተማሩት ትምህርት የተዋህዶ ልጆች እነሆ በአባቶቻችን በሐዋርያት 3000 ሰዎች ያመኑበት ዕለት ነው። ይህንን ዕለት የተዋህዶ አባቶቻችን እንዳስተማሩን የቅድስት ቤተ ክርስቲያናችን የመጀመሪያዋ የተወለደችበት የልደት ቀን ብለው በታላቅ ክብር በዓለ ጰራቅሊጦስን ያከብሩታል። እነርሱም ንጹሐን ሐዋርያት አባቶቻችን የሁሉ ጸጋና ክብር ከተቀበሉ በኋላ በማግስቱ ወዲያውኑ ጾም ጀመሩ። ይህንን ጾም የምንጾመው ንጹሐን ሐዋርያት የጾሙት ነው። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ፣ አዎ፣ ይኸውም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በተማሩት መሰረት ማለት ጌታችን በፈለገ ዮርዳኖስ ተጠመቀ። ወዲያውኑ በዕለቱ ወደ ገዳመ ቆሮንቶስ ገባ። 40 መዓልት 40 ሌሊት ጾመ። ከጾመ በኋላ እኛን ለማዳን ያደረገውን ቸርነትና መስዋዕትነት ሁሉ በተሳካ ሁኔታ ፈጽሞታል። ይህ ትምህርት እኛንም ብንጾም ያቀድነው ሁሉ የሚሳካልን መሆኑን ያስተምረናል። በዚሁ መሰረት ንጹሐን አባቶቻችን ሐዋርያትም 40 መዓልትና 40 ሌሊት ጾመው እነሆ ከጌታችን ከኢየሱስ ክርስቶስ ያዘዛቸውን ቃል ተቀብለው ወደ የሀገረ ስብከታቸው ለመሄድ ተዘጋጁ። እነሆ የእኛ ጌታ በማቴዎስ 10፣ በማርቆስ 6፣ እነሆ በሉቃስ 9፣ በሉቃስ 10 እንደ ሾማቸው እንደ ሰጣቸው ጸጋ መጠን እነሆ ስልጣኑን ተቀብለው ሙሉ ዓለምን ለመፈወስ ጉዟቸውን ለመጀመር አከናወኑ። ይህንን አምላካዊ ቃል ለመፈጸም በጾም በጸሎት ራሳቸውን አዘጋጁ። 3 ዓመት ከ3 ወራት ትሕትናውን እያሳየ፣ እያበላ እያጠጣ፣ ድውያንን እየፈወሰ፣ ወንጌሉን ከነሚስጥሩ እያስተማረ ያነጻቸውን ቃል የጌታን ትእዛዝ ለመፈጸም በጾም በጸሎት ሆነው ሀገረ ስብከታቸውን በዕጣ ተከፋፍለው ዘመቱ። ያዘነት ልጅ ልብ እንበል። በሰከንዶች ውስጥ 72 ቋንቋ የተናገሩ ጌታም በአንድ ቀን ልደግ አላለም። የእድገትን ስርዓት ጠብቆ አደገ። ወንጌልንም በአንድ ቀን ተማሩ አላለም። በአንድ ቀን ወቁ አላለም። አስተውሉ። ነገር ግን ሁሉን ማድረግ ይችላል። አስተውሉ። በሰከንዶች ውስጥ የየሀገሪቱን ቋንቋ ወይም የየሀገራቱን ቋንቋ የገለጸላቸው ጌታ የአንድ ሀገር ቋንቋ ከሌላው ሀገር ቋንቋ ይበልጣል፣ ወይም የዚህኛው ቋንቋ ከሌላው ቋንቋ ያንሳል። የቋንቋን መብለጥና ማነስ አላስተማረም። የጌታችን የአምላካችን ዓላማው በልዑል እግዚአብሔር ላይ አምፀው በገነቡት የአመፅ ግንብ 72 ቦታ የተበተኑትን የደግ ሰው የዛን የደግ ሰው የኖህን ዘር ለመሰብሰብ ጌታችን እርሱ ባወቀ 72 ቋንቋ ገልጾ አዝመራውን እንዲሰበሰቡለት አሰማራቸው። እነሱም ሲሰማሩ መንፈስ ቅዱስ በሰጣቸው በቋንቋው መረብነት በመጠቀም ወደ አንድነት ሕዝቡን አንጥተውለት ወደ ኖህ አምላክ ቃሉን አስተምረው በማምጣት አባታቸው ኖህ የወረሰውን ርስት መንግሥተ ሰማያት እንዲወርሱ በ72 ቋንቋ ታጥቀው እንዲያስተምሩ አዘመታቸው። ጌታም ንጹሐን ሐዋርያትን ወንጌል 3 ዓመት ከ3 ወራት አቆይቶ አስተማራቸው። ነገር ግን በዚህ ጊዜ ጌታችን በጠባብ ደረት በአጭር ቁመት ተወስኖ በሥጋ ወራት የፈጸማቸውን ትሕትናውን፣ ፍቅሩን፣ ትዕግስቱን፣ ድውይ መፈወስን፣ የተራበ ሕዝብ ማብላትን፣ ማዘንን፣ ርኅራሄን በማስተዋል እንዲማሩ ለማድረግ ያደረገው አምላካዊ ጥበብ ነው። ስሙ የከበረ ይሁን የኛ ጌታ። እኛ ከዚህ ምን እንማራለን? ንጹሐን ሐዋርያት አባቶቻችን ከጌታችን ጋር በሥጋው ወራት አብረው በነበሩበት ጊዜ ሁሉ ብዙ ነገሮችን በድካም በጥረትና በልፋት ውስጥ የሚገኘውን በረከት ጸጋ በደንብ አድርጎ አስተማራቸው። ይህንን ሁሉ ትምህርት ገንዘብ አድርገው በመንፈስ ቅዱስ በኃይል ታጥቀው ኃይል ለብሰው ሰባቱን የመንፈስ ቅዱስ ስራ ተቀብለው ስልጣናቸው ሙሉ ሆኖ ፍሩሃን የነበሩ ጽኑዓን ኃይል እስክትለብሱ ድረስ ባለው መሰረት ኃይል አልብሶ ደካሞች የነበሩ ብርቱ፣ ያለ እውቀት የነበሩ በመንፈስ ቅዱስ ኃይል ለብሰው ባለ እውቀት ሆነው ጥበብ መንፈሳዊን የእናቴ ልጅ እውቀት መንፈሳዊን ኃይል መንፈሳዊን ገንዘብ አድርገው እግዚአብሔር አምላካቸውን ገንዘብ አድርገው ወደ የሀገረ ስብከታቸው ሄዱ። በሄዱበትም ሀገረ ስብከታቸው ሁሉ ባስተማራቸው መሰረት ጸንተው መከራውን የአሕዛብን ተግዳሮት ሁሉ ታግሰው ችለው ባስታጠቃቸው መንፈስ ቅዱስ ጸንተው እስከ ሞት ድረስ ጸኑ። ይኸውም በ72 ቋንቋ መላውን ዓለም ያስተማሩት ትምህርት ድካማቸው በዓለም ፍሬ አፍርቶ መላው ዓለም የአዳም ዘር ሁሉ በዚህ ትምህርት ተጥለቅልቆ በ120 ቤተሰቦች የተዘራው ቃል ግቡን መጥቶ ዘመቻው ተሳክቶ የድካማቸው የወንጌል ፍሬ፣ የድካማቸው የወንጌል እሸት፣ የድካማቸው የወንጌል ወተት፣ የድካማቸው የወንጌሉ ቃል ይኸው ዛሬ ለእኛ ደርሶ በሕይወት የኖርነው ሁሉ እየተመገብን ነው። ወዲያውኑ እንደጀመሩ በአዲስ ኃይል በአዲስ መንፈስ ቅዱስ 3000 ሰዎች አምነው የወንጌሉን እሸት ቀምሰውታል። ክብር ምስጋና ለመድኃኔዓለም ይሁን። የእናቴ ልጅ እናንተ እኮ በዚያን ዕለት የወረደው የመንፈስ ቅዱስ እሸቶች ናችሁ። መዓዛ አላችሁ፣ ትሸተታላችሁ፣ ታብባችኋለሁ፣ ታብባላችሁ እኮ እናሸታችኋለን፣ ታፈራላችሁ እኮ። ማን ነው ከዘራው እሸት የማይበላ? ማን ነው ከዘራው እሸት የማይቀምስ? ድሮ እኮ እሸት አይከለከልም መንገድ ዳር። ዛሬ አንድ ሽምብራ ብትነቀል ጭንቅላትህን ነው የሚለው። አላስተማርነውማ። የወንጌሉን እሸት ተመገቡ። ወዲያው የወንጌሉ እሸት አፈራ። 3000 ሰዎች አመኑላቸው። እናንተም ዛሬ በዛን ዕለት በወረደው መንፈስ ቅዱስ አባቶቻችን ቀደም ያሉት እሽበት ደረጃ የደረሳችሁትን አስተምረው ለዚህ ስላበቋችሁ የወንጌሉ እሸቶች ፍሬ አፍልታችሁ በዚህ ሕዝብ መሃል የምናያችሁ እናቶች ለሽበት ክብር የደረሳችሁ ለሽበት የደረሳችሁ አባቶቻችን እኮ የወንጌል ፍሬዎች ናችሁ። መጨረሻችሁን ያብጀው የእናቴ ልጅ። እስቲ እኛም ፍሬ እንድናፈራ ንጹሐን አባቶቻችንን ሐዋርያትን እንደሾመ ሹመት ፈለገቻቸው። አባቶቻችን ሐዋርያትን አሳ ከሚያጠምዱበት ና ተከተለኝ እያለ ጠራቸው። ሿሚው ሹማምንቱን ለስራ ከያሉበት ጠራቸው። ኧረ ተው ይጥራን፣ ኧረ ተው እስኪ ጠራን ጠብቅ፣ ኧረ ተው አቅምህን እወቅ። የማይፈለገውን አትፈልግ፣ የማይገባውን አትጠይቅ። አቅምህን እወቅ፣ ራስህን እወቅ፣ ከትልቁ አደጋ እንዳትወድቅ። ልጄ ሰው ሁን፣ ራስህን እወቅ። ምንድን ነው ራስን ማወቅ? ከትልቁ አደጋ እንዳትወድቅ። ይኸውልህ አባቶቻችን ጠርቶ የሾማቸው መርጦ የሾማቸው ለመንፈስ ቅዱስ ያመቻቻቸው ይኸው ያ ያፈሩት የወንጌል ፍሬ ያ ያፈሩት የወንጌሉ ቃል ይኸው ዛሬ እኛ ላይ ዝናቡ እያርከፈከፈ ነው። አሁንም ምሕረቱን ያዝንብልን የኔ ጌታ፣ ፍቅሩን ያዝንብልን የኔ ጌታ፣ እሸቱን ለመመገብ ያብቃን የኔ ጌታ፣ ለመሞሸር ያብቃን። ይህ የወንጌል እሸት ፍሬ ያፈራል። ፍሬ አፍሩ፣ በቃሉ ተዋቡ፣ አጊጡበት፣ ልበሱት፣ ተጫሙት፣ ካባውን ልበሱ፣ የእናቴ ታጠቁበት። አባቶቻችን ትጥቅ ይችሉበታል እኮ ቀበቶ ነው እኮ አባቶቻችን። ዛሬ ሱሬው እዛ ታች ይወርዳል። አስሬ አስሬ ወደ ላይ አንዴ ወርዷል። ለምኑ ነው? ለምኑ ይጠቅማል? አስሬ ወደ ላይ አትታጠቅም። ቆዳው ሁሉ በየሜዳው እየተጣለ ነው። ማን ያልፋው? ማን ያልፋው? ሙያ የለ ወሬ ብቻ። አረ እጃችሁ ይቆፍር፣ እጃችሁ አርሰናል ይላል። ጓሮ ጎመን የለውም እኮ፣ ጓሮ ጎመን የለው። አርሰናል ብሎ አፉን ሲከፍት ያመሻል። የጠገበ ነጭ ሲራገጥ ያመሻል። አትስልም፣ አትፍቅም፣ አትጽፍም፣ አትቆፍርም፣ አትቀርጽም። ጠጉርና ጥፍር አገር አያበለጽግም። ውስጡ ያለውን ጠጉሩን ግፍፍ አድርግና ውስጡ ያለውን አሳድገው። ስታሳድገውም በመንፈስ ቅዱስ፣ በፍቅር፣ በትዕግስት፣ በርኅራሄ፣ በየዋህነት፣ እናንተ ልጅ በትህትና ውስጡን አጊጠህ አላየህም? እናቶቼ ምንቸት አብሹን፣ ምንቸት አብሽ ቀይ ያለው፣ ምንቸት አብሽ አልጫ ያለው ወጡን ሰርታችሁን እነ ወይዘሮ ስንዱ እና ወይዘሮ አቻምየለሽ እና ወይዘሮ እንከን የለሽ ክድን አድርገው ቁጭ ከፈት ሲያደርጉት አቤት አቤት ምራቄ ባፌ ግጥም አለ። ይሄ ቀዳዳ ከረጢት፣ ይሄ ጉደኛ፣ አቤት ይሄን ቅመሙ ትዝ ሲለኝ እናቴ ላይ ከፈት ስታደርጉት ውድ ውድ ያደርጋል አይደለም? እስቲ ጭንቅላት ውስጥ አለ ምንቸት አብሹ አለ። እናቶቻችን ከፈት ስታደርገው ለወገንህ በጎ በጎ የሚሸት አለ እዚህ ውስጥ ነው። ቂም በቀል ክፉ በደልና ኃጢአት ነው። ጭንቅላት ገምቶ ነው ያለው ወይስ መዓዛን ተሞልቶ ነው ያለው? በስብሶ ነው ያለው ወይንስ ጥሩ መዓዛ ተሞልቶ ነው ያለው? የበሰበሰ ከበሰበሰ ጭንቅላት ከገማ ጭንቅላት አንጠብቅም በጎ ነገር። ጭንቅላትህ እንደ እናቶቻችን ድስት፣ እንደ እናቴ የድልህ ዕቃ ነበራት፣ ነፍሷን ይማርና። የድልህ ዕቃ አጠገቡ ቀንድ ማንኪያ ይቀመጣል። ክድን ተደርጋ ትቀመጣለች። ብትን በርበሬ ለብቻ ይቀመጣል። ራሱ ከፈት ስታደርገው ድልሁ ራሱ ይሸታል። እንግዳ ሲመጣ ወጡ እስኪደርስ በዚች በድልኋ በእርጎ እያማክ እችን ብላ ይባል ነበረ። የእናቴ ማሰሮ፣ አዎ፣ አቤቱ ቅመሙ፣ ጥቁር አዝሙዱ፣ ነጭ አዝሙዱ፣ ዝንጅብሉ፣ ቀረፋው፣ ኮረሪማው ገብቶበት ድልሁም ይሸታል። የአንተ ጭንቅላት ምን አይነት ድልህ ነው ያለው ውስጡ? የሚያቃጥል፣ የሚጠነባ፣ የሚገማ ምን አይነት ጭንቅላት ነው ያለው? ተው እናቴ ልጅ፣ የተማረ ያስተምራል። ልጨርሰው ምን ያደርግልኛል? የእኛ ጌታ እደግመዋለሁ። አባቶቻችን ሐዋርያት በ120 ቤተሰብ የዘራው ወንጌል ያዝልኝ። ይሄ ጉድ! በ120 ቤተሰቦች የተዘራው ቃል ግቡን መትቶ ዘመቻው ተሳክቶ እናቴ ልጅ የድካማቸው ውጤት ፍሬ አፍርቶ የወንጌል ፍሬ፣ የወንጌል እሸት፣ የወንጌል ወተት፣ የወንጌሉ ቃል ይኸው ለእኛ ደርሶ እየተመገብነው ነው። በሕይወት እንድንኖር ሁላችንንም የማይሳነው ጌታ ልቦና ይስጠን፣ አእምሮ ይስጠን። የምናርፍበትን ጊዜ ባጭር ያድርግልን። የእናቴ ልጅ አስተውሉ። ከዚህ በኋላ ይኸው የእናቴ ልጅ ልጠቅለው፣ ይኸውም በዚህ ዕለት በበዓለ 50ው ዕለት የወረደው መንፈስ ቅዱስ እስከ ምጽአቱ ድረስ የሰጣቸውም ለዘላለም ከእናንተ ጋር እንዲኖር፣ ይህ መንፈስ ቅዱስ ለዘላለም ከእነሱ ጋር ሆኖ ሙሽሮቹን የበጎ መዓዛ ሽታ ክርስቶስን ለብሰው የበጎ መዓዛ ሽታ ሆነው ተሞሽረው ሙሽራውን እንዲጠብቁ ስጋውን ደሙን እያበሉ፣ ስጋውን እያበሉ ደሙን እያጠጡ የእኛ ጌታ፣ ልብ አድርጎ፣ የእኛ ጌታ ራሱን መስዋዕት አድርጎ በ50ኛው ቀን መንፈስ ቅዱስን ላከ። አዲስ ልደት ራሱ ቆሞ ላሰራት ለተዋህዶ ቤተ ክርስቲያን ራሱ ላሰራት በፊልጵስዩስ መቅደስ ቅድስት ቅኔ ማህሌት አድርጎ፣ መቅደስ ቅድስት ቅኔ ማህሌት አድርጎ፣ መቅደሱ እግዚአብሔር አብ፣ ቅድስቱ እግዚአብሔር ወልድ፣ ቅኔ ማህሌቱ መንፈስ ቅዱስ። ይሄ ሁሉ ምስጢር ተበላሽቶ መስዋዕት ይለወጣል ብለህ እንዳትጠብቅ።
እነሆ ይህቺ ቤተ ክርስቲያን አንድነቱ ሶስትነቱ ለዘላለም የሚነገርባትን ቤተ ክርስቲያን፣ በደሙ የመሰረታትን ቤተ ክርስቲያን ራሱን መስዋዕት አድርጎ ባቀረበ በ50ኛው ቀን፣ በግብፅ እስራኤላውያን መስዋዕቱን ባቀረቡ በ50ኛው ቀን የወረደው መንፈስ ቅዱስ ኖህን ወርዱን 50 ክንድ አድርግ ብሎ የተናገረው እነሆ ጌታችን ራሱ በድንግል እመቤታችን ምክንያት እነሆ እመቤታችን በአብርሃም እነሆ በአዳም አብራክ፣ በኖህ አብራክ፣ በሙሴ ማን ነው በአብርሃም አብራክ የነበረች እስከ ኢያቄምና ሐና እስክትደርስ ድረስ የነበረች ድንግል እመቤታችን በእነሱ አብራክ ስለነበረች 50ኛው ቀን ልብ አድርጉ፣ ኖህ በ50 የመሰረታት ቤተ ክርስቲያን ሶስት ክፍል መቅደስ፣ ቅድስት፣ ቅኔ ማለት ነው። እንደገና የእናቴ ልጅ አስተውሉ። እስራኤል መስዋዕቱን ባቀረቡ በ50ኛው ቀን በሲናይ ተራራ እመቤታችንን በጽላት በግዙፍ አካል ቃል ቀርጾ የሰጠበት በ50ኛው ቀን በ72 ቋንቋ ለመንግስተ ሰማያት እንዲበቁ ያደረገበት ዕለት ቤተ ክርስቲያናችን ዛሬ በ50ኛው ቀን ተብሎ የተመሰረተችበት አዲስ ልደት የወንጌል እሸት የቀመሰችበት ዕለት የወንጌሉ እሸት በአንድ ደቂቃ በተወሰነች በጥቂት ሰዓታት ውስጥ የወንጌሉ እሸት ፍሬ አብልተው ከ3000 ወይን ፍሬ የበሉበት ዕለት ክብር ምስጋና ለአምላካችን ይሁንለት። ይኸውም በዚህ ዕለት የወረደው መንፈስ ቅዱስ እስከ ምጽአቱ ድረስ ቅድስት ቤተ ክርስቲያናችን በተተኪዎቹ ንጹሐን ሐዋርያት፣ ንጹሐን ካህናት፣ ንጹሐን መነኮሳት ድንግልናቸውን ባጸኑ መንፈስ ቅዱስ በሾማቸውና እነሆ አስኬማ ደረጃ ደርሰው እነሆ ቅድስት ቤተ ክርስቲያን በመንፈስ ቅዱስ ኃይል መርጣ በሾመቻቸው ሊቃነ ጳጳሳት የተሾሙ ካህናት የዘመኑ አባቶቻችን ሊቃውንትና ሐዋርያት በእነሱ ላይ እያደረ እያነጻን እየሰራን እስከ ምጽአቱ ድረስ ይኖራል። በእነዚህ ቅዱሳን ለመሰራት ያብቃን፣ ለመቀረጽ ያብቃን። በእነሱ ቃል እኛም የወንጌሉ እሸት ሆነን ከፊቱ ለመቅረብ ያብቃን እግዚአብሔር አምላክ። ስለዚህ እኛ ሁላችንም በልዑል እግዚአብሔር ቸርነት በተደረገልን ስጦታ እየታነጽንና እየተቀረጽን እየተሰራን እየተማርን በቅድስት ተዋሕዶ ቤተ ክርስቲያናችን እየኖርን ርስት መንግሥተ ሰማያትን እንድንወርስ ልዑል እግዚአብሔር አምላካችን በቸርነቱ ይርዳን። ስሙ ለዘላለም የተመሰገነ ይሁን። የእናቴ ልጅ ወገኖቼ እዚህ ላይ እጠቀልለዋለሁ። ስሙ የከበረ ይሁን። ተዋሕዶ ቤተ ክርስቲያናችን ያስተማራችን ትምህርት ይህንን ይመስላል። ባህር ነው፣ ውቅያኖስ ነው። ሌላው ልብ አድርጉ፣ ቅድም ነግሬያችኋለሁ። ጌታችን በሰከንዶች ውስጥ ሁሉ ማድረግ ሲችል ቀስ እያለ ነው ሁሉን ያደረገው። እባካችሁ ደግም ብንሰራ ያድጋል እኮ ደግ የሚሰራ ሰው መንፈስ ቅዱስ እኮ በእኛ ላይ እንደ ሕፃን ያድጋል እኮ። እንደ አእምሯችን እድገት መጠን ነው እኮ ስራ የሚያሰራን መንፈስ ቅዱስ። እስቲ በመንፈስ ቅዱስ እንደግ ወገኖች። እለት በእለት የምንሰራው ኃጢአት ብዙ ነገር ነው የሚያመጣብን። አደጋ ውስጥ ነው የሚጥልን። እንዴ ሰው እኮ አሁን ትላንት ያሰብኩትን ዛሬ አመዛዝኜ ወይ ለካ ትላንት የሰራሁት ልክ አይደለሁም ያሰኛል። የእናቴ ልጅ እስቲ አንድ ታሪክ ልንገራችሁ። እንደው የዛሬን አድርገውና የድሮ ባልንጀራ ይባላል፣ ዛሬ ባላጋራ ነው። ጓደኛ ይባላል፣ ዛሬ ጉደኛ ነው። አይደለም እንዴ? እህቶቻችን እናቴ ልጅ ጉደኛ ተሸክመው ጉደኛ ይዘው ጓደኛ እያሉ ጉድ ሆነዋል። አእምሮ ይኑራችሁ፣ በማስተዋል ኑሩ። እንደ ዛሬ አይደለም። የድሮ ጓደኛ አይጠብቅም። ጓደኛዬ ነው የሚባለው። ጓዳ ስንት ምስጢር አለው።
ቅድም ያልኳቸው የነ ወይዘሮ ስንዱ የነ እንከን የለሽ የነ አቻም የለሽ። አቤት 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 ስንት ሙያ! አቤት ጓዳ ውስጥ ያለ ሙያ! አይ እምዬ፣ አይ ጉድ! ጥፍርና ጠጉር መቼም ሀገር አያበለጽግ፣ ፍራሹን እግዚአብሔር ያጥራው። የእናቴ ልጅ እንደው ምን የሆነ ይሄ የጥፍር ውጤት የአውሬነት ምልክት ነው። ሰደበን እንዳትሉ ተጠንቅቃችሁ ኑሩ። ድሮ ጥፍራም መባል ባለጌ፣ ስራ የማይሰራ፣ ስድ፣ መረን፣ ቀጭ የሌለው፣ እግዚኦ መሐረነ ክርስቶስ። ዛሬ ነውሩ ጌጥ፣ ጌጡ ነውር። እባካችሁ ሰው እንሁን፣ በአእምሮ እንደግ። ሕሊናችሁን የሚያቆስል ስራ አትስሩ። ወገን የሚያቆስል ስራ አትስራ። ያልፋል፣ ይህ ዓለም አልቆለታል። አሁን እኮ ሶስተኛው ጽዳት ነው። እየለየ ያነጥፈዋል። ክፉ ሆነህ አትገኝ። ዓይን ያለው ብትር ነው የሚመጣው እንድታቀው። ከቤቱ ነው የሚጀምረው መቅሰፍቱ እንድታቀው። ቤቱን ሳያጸዳ ክርስትና ሳያስነሱ ማቋቋም የለም። ሕዝቅኤል 9 ምዕራፍ መቅደሴ ባሉ ካህናት ጀምሩ ነው የሚለው። 11 ምዕራፍ አንብበው። ማን ነው? 9 ምዕራፍ ሕዝቅኤል 9 ከቁጥር 1 እስከ 11። ተጠንቅቃችሁ ኑሩ። ድሮ ጓደኛ ነው ጉደኛ አይደለም። ጓደኛዬ፣ ሚስጥሬ፣ ገበና ከታቼ ይባላል። ጓደኛ ጓደኛ። ከዚያ በኋላ እሁድ እሁድ ይገናኛሉ ከቤተ ክርስቲያን መልስ ቆሎ እየበሉ ማር እየበሉ ይጫወታሉ የድሮ ልጆች። ከዚያ ክፉ ሽታ መሀላቸው ይሸታል። ክፉ ሽታ ምንድን ነው? ምንድን ነው ይሄ ሽታ? ከዕለታት አንድ ቀን ያንን ሽታ ደረሱበት። በኋላ በጣም የሚቀርበውን ጓደኛ አንተ ጓዴ፣ አቤት፣ ባክህን ይሄ ጓደኛህ እግሩ ይሸታል፣ ክፉኛ ይሸታል። እባክህ እግሩን እንዲታጠብ ንገረው ይላሉ። እየሰማችሁኝ ነው? ይሰማል? ጓሮ ያላችሁት እዛ ከኋላ እስቲ ውጭ ያላችሁት እጃችሁን ልየው። ይሰማል? የእናቴ ልጅ መድኃኔዓለም እጁን በረከት የሞላውን እጁን እንዲህ ከፍ ያለውን ስጦታ ይስጣችሁ የእናቴ ልጅ። ከዚያ በኋላ እባክህን እንዲታጠብ እንዲያጥብ ንገረው አሉ። ተጨነቁ፣ ጓደኛ ነውና ተጨነቁ። ነው የእናቴ ልጅ እባካችሁ ነውር ነቀፋ አይኑርባችሁ። እኛ እኮ የክርስቶስ የመዓዛ ሽታ ነን። በክፉ ነገር አንሽተት እባካችሁን፣ በጎ መዓዛ ይኑረን። ከዚያ በኋላ ያ ጓደኛ እንዴት አድርጎ ይንገረው? ተጨነቀ። እንዴት ላድርገው? መድኃኔዓለም እባክህ እርዳኛል። ረዳው። አዲስ ካልሲ ገዛና ጓዴ አለው፣ አቤት። ማታ እግርህን ትጥብ ካልሲህንም እጥብ አርግና ይችን አዲሷን አርግና ደግሞ ማታ ስትገባ በየዕለቱ ማታ ስትገባ ይህን አጥበህ አስጣው፣ ይህን አርግ፣ ደግሞ ማታ ስትገባ ይህን ለውጥ፣ አደራ ትጥብ ብለህ ይችን አርግ ብሎ በአዲስ ካልሲ ሰጠው። ከዚያ በኋላ በዚያ በመሰብሰቢያቸው ቀን ደረሰ። መጡ። ጭራሽ ብሶበታል። እግዚአብሔር አይጣል መድኃኔዓለም ክርስቶስ እስከሚያቅለሸልሻቸው ድረስ። በኋላ አንተ ጓዴ አለው፣ አቤት። አልመከርከውም አልነገርከውም እንዴ? ኧረ ነግሬዋለሁ። እባክህን እስቲ ጠይቀው። ጓዴ፣ አቤት። አዲሱን ካልሲ አረከው? አዎ። ያኛው ምን አረከው? አጠብከው? አላጠብኩትም። ታዲያ ምን አረከው? እኪሴ ይዤዋለሁ። አጠብከው? አላጠብኩትም። እኪሴ ይዤዋለሁ። ልብ በሉ፣ ይሄ ሰውዬ ካልሲውን ካረገ ጀምሮ አጥቦት አያውቅም። እንዲህ እስኪጠነባ ድረስ አስቀምጦታል። ዛሬም ንስሐ ሳንገባ ዕለት ዕለት ሕሊናችንን እያቆሰለ የምንሰራው ኃጢአት፣ ዕለት ዕለት የምንሰራው ክፋት፣ ዕለት ዕለት የምንሰራው ኃጢአት እንዲህ ነው የሚያጠነባን። ያ ጓደኛ አዲስ ካልሲ ገዝቶ ሰጠው። ንስሐ ግቡ ስትባሉ ንስሐ ግቡ፣ አዲሱን ካልሲ አድርጉ፣ እጠቡ፣ አዲሱን ካልሲ አድርጉ፣ ታጠቡ። በአእምሯችሁ ታደሱ፣ በአንደበታችሁ ታደሱ፣ በአካሄዳችሁ ታደሱ፣ በአለባበሳችሁ ታደሱ። የክርስቲያን ልብስ እኮ መስቀልኛ ለብሰን ከቤተ ክርስቲያን ስንወጣ መንገደኛው ሁሉ እኮ ያነበናል። ተነበቡ። መከረው ጓደኛው። ምክር ስሙ፣ የጓደኛ ምክር፣ የሽማግሌ ነገር ስሙ። ልብ በሉ። ተማርን ብለን ሽማግሌውን ትተን ይኸው አባቶቻችን ልብ አድርጉ፣ ባዶ እግራቸውን እየሄዱ፣ ልብ አድርጉ፣ ባዶ እግራቸውን እያረሱ፣ ቁምጣ ታጥቀው እያረሱ፣ ጀርም አለ ምን አለ ሳይሉ ከናፈሩ እንጀራውን እየበሉ አፈር በልተው ያስተማሩን ዛሬ አልበጀነውም ወገናችን። ሽማግሌ እንዳይገባ በዲፕሎም፣ በዲግሪ፣ በማስተርስ፣ በዶክትሬት፣ ጭራሽ ፕሮፌሰር ተብለን በዚህ ተሸፈነ። ሽማግሌ ተናቀ። የጀመርነው ሁሉ አልሸመግል አለ። እንዲሸመግል የጀመራችሁት ሽማግሌ አክብሩ፣ ሽማግሌ ጠይቁ። አለ ምክንያት አልሸበተም። ትልቁ ዩኒቨርሲቲ ሳይንሱ፣ ኬሚስትሪው፣ ባዮሎጂው ያለበት እሽበቱ ስር ነው። ጠጋ ብለህ ጠይቅ። እናቶች ስር ጠጋ ብለሽ ጠይቂ። እናቶችን ጠይቁ። ያልሸበተ ሰው ሽምግልና አይላክም። አባት የሙሽራውን ዘር ቢችል 12 ትውልድ ቢያቅተው አራት አምስት ትውልድ ሳይጠይቅ ልጁን አይሰጥም። ጋኔን ጎታችስ ቢሆን፣ ጉቦኛ ሌባስ ቢሆን፣ አራጣ አበዳሪስ ቢሆን፣ በጤፍ አሸዋ በወተት ዋቃ ጋኔን ሳቢ ቢሆን፣ ዛሬ በመርካቶ ዘይትና መቁጠሪያ በጧፍ እያሳበዱ ጧፍ ላዩ ላይ እያሰሩ፣ ጧፍ ሰው ላይ አይታሰርም፣ ነፍሰ ስጋው ይታሰር አይታሰርም። ጧፍ ሰው ላይ ጧፍ ጸሎት ነው የሚደረግበት። እንደዚህ እንደሚያሳብዱት ለእንደነኛ ያሉ መተተኞች አይሰጥም ልጁን። የሸበተ ነው የሚላከው። የሚወለደው እንዲሸብት፣ ትዳሩ እንዲሸብት ሽማግሌ ነው የሚላከው። መክሮ ነው የሚላከው። ይሄ ሰውዬ ወንድሙን ምክር አልሰማም። ሸተተ ከመጠን በላይ። ያጠራቀመው ነው ኃጢአት እንዲህ ነው የሚያጠነባል። ሰለቹ ወንድሞቹ አብረው ይሰበሰቡት የነበሩ ስብሰባውን ጠሉት። ገማ፣ በሰበሰ፣ ጠነባ። አዲስ ካልሲ ሰጠው አልለወጠም። እንለወጥ፣ እንታጠብ፣ እንስማ፣ እንመካከር የእናቴ ልጅ። ስለዚህ የእናቴ ልጅ ቀስ በቀስ የምንሰራት የምንጀምራት በጎዋ ነገር ለርስት መንግሥተ ሰማያት፣ የምንሰራት ክፉ ነገር ለዕድሜ ማጠር፣ ለዘር መጥፋት፣ ገሃነምና ሲኦል ለመውረድ ምክንያቶች ናቸው የእናቴ ልጅ። ስለዚህ ርዕሳችን ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋውን እንደባልቀው። እግዚአብሔር ሲጣላ አርጩሜ አይቆርጥም ያደርገዋል እንጂ ንግግር እንዳይጥም ገና ቋንቋቸው ሲለወጥ ንስሐ መግባት ነበረባቸው። ጠፉ። ዛሬም ባልና ሚስቶች አንዳችሁ መጣላት፣ እልህ መግባት ስትጀምሩ ምን ሆነናል ብላችሁ በጊዜ ተመካከሩ። በጊዜ ቤታችሁን አንጹ፣ ልጆቻችሁን ምከሩ። ይሄ የመንገድ ላይ ጨዋታ፣ ይሄ እሁድ ቀን ሌላ ልባሌ ስራ ሳታስቀድሱ ቤተ እግዚአብሔር ሳትደርሱ የምታደርጉት ነገር ያጠፋችኋል። ቤተ ክርስቲያንን አክብሩ። በዚች በዕለተ ሰንበት ሻጮቹም አቁሞ እማዝነው ቤተ ክርስቲያኗን የተከራዩ ባለሱቆች ታቦት ወጥቶ አያከብሩም። አቤት ፍርጃ፣ አቤት ፍርጃ፣ አቤት መዓት! አይተርፉ አያተርፉ። ነጋዴ ነጋንዴ ብለህ ነው የምትመጣው። ነጋዴ ነጋንዴ አይተርፉ አያተርፉ። ተስተካከል። ስለዚህ ወገኖቼ ጠቅልየዋለሁ። አንደበቴን ያከናወነ አምላክ ምስጋና ይድረሰው። የማይገባ ስራ በአመፅ የጀመሩት ስራ አጥፍቷቸዋል። ራሳቸውን ሾመው 14,000 ጨርሰዋል። የማይገባ ነገር አንስራ፣ እንስተካከል። በሁሉም ላይ መንፈስ ቅዱስ ሞላባቸው። እኛንም ይደርብን መንፈስ ቅዱስ። እናንተን ያበዛ ዓይኔን ያጠገበ አምላክ ክብርና ምስጋና ይግባው።